ሲሳይ ከብቶችን ደልባቸው መጣ።
ደነኳቸው።
እንዴት ነው እንትኑ ታች ወርደህ በቆሎን አይተው መጣ።
የዘንድሮን በቆሎ እንዬ አፍሰን አንጨርሰው።
እሙት ዝናቡም ሰጥቶታል ዘንድሮ።
እንዴት ሆኖ እንደወጣ ልነግርሽ። ዝናብም ብራውም ፀሐዩም ምንም ቆንጆ ነው። ዘንድሮ ሆኖታል በቆሎ።
ሸጋ ሆኗል። ባለፈው እኮ ወጥቼ ወርጃቸው እንትን አልኩና
ተይው ቅጡ ነው።
ጭቃው ግን እንዴት አድርጎ አድርሶ መጣ።
ዋጭቃው ማያየሽ።
አንተ ሲሳይ ግን እንዲህ ያንን ነገር እንዴት አደረግከው?
ምን ነው እንዬ?
ምን ነው ባለፈው ያወራነው ነው እንጂ
ምን
የልጅትን ነገር ያወራውን
እንዬ ደጋግመሽ እዛ ላይ ደጋግመሽ እዛ ላይ ደጋግመሽ እዛ ላይ ያ ነገር ያለቀለት ነው እኮ አልኩሽ።
እንዴት ነው ያለቀለት የምትለኝ? እኔ እኮ ቃሌን እኮ አሳልፌያለሁ።
እኔ
ምን አይነት ነገር ነው የምትናገረው ሲሳይ? እባክህ ወደኋላ እንትን አትበለኝ አንተ ልጅ።
እንዬ የማይሆን ነገር ደጋግመሽ ደጋግመሽ ስትይ እንትን ይለኛል። እኔ ከእሷ ውጪ ማግባት አልፈልግም።
ነው የማይሆን ነገር? ማናት ለመሆኑ ይህች ልጅ ከእሷ ውጭ የምትባል ማናት ነው እኮ የምልህ። ማናት?
ታውቂያታለሽ።
ማናት? እኔ የማውቃት
ዝማምን ታውቂያታለሽ? ቀጭኗ ያች ጠይሞ
ዝማም ባሏ የሞተባት ያለችት እና እሷ ምንድን ናት?
አዎ። አዎ፣ የእሷን ልጅ ነው እኔ ያፈቀርኩ።
አንተ አንተ የዝማምን ልጅ
አዎ። ምን ይጎላታል ዝማም?
ደግሞ እንደ ደህና ወሬ ደግሞ ትነግረኛለች። እንደ ትንሽ አታፍሪም አንቺ? እንደ እስቲ መገናኘቱንስ ተገናኙ ቶሎ ቶሎ፣ ችግር የለውም። እንዲያው ነው። ኧረ እንደው ሌላው ቀርቶ እንደው አብረሽው ተኛሽ ይባል ተኙ፣ ግድ የለም። እንዴት ታረግዣለሽ? ዋ አንቺ እንደው ይህች እናትሽ አታሳዝንሽም? በአባትሽ ያዘና እንዴ ርርርርር ክስል ብላ እናንተን ለማሳደግ ደፋ ቀና እያለች ከዚህ ጤናዋ ከዚህ ሀዘኑ ከዚህ እናንተን ለማሳደግ ደፋ ቀና የምትለው እንደው ክስልስል ብላ አታሳዝንሽም? ደግሞ እንደው ያንቺ ቀርቶ ያንቺ አንሶ ደግሞ ሌላ ልጅ ደግሞ ትጨምሪበት ሮ እንዴት የለሽቱ ቀበጥ ነሽ አንቺዬ። እንደው እንዴት ብታስቢ ነው እንደው ውዴ፣ እስቲ እንደው እንዴት ብታስቢ ነው እንደው እርግዝና የመጣልሽ? ምን ሊያደርግ ነው አሁን ያሰበ ንገሪኝ እስቲ።
ሽማግሌ ለመላክ እያሰበ እኮ ነው።
ኧረ ከወለድሽ በኋላ ነው የክርስትናው ሰርጉ ልታረጉ
ከምታያትም ደግሞ የዝማም ልጅ 10 እጥፍ ታምራለች ከውበት ልጅ።
እንዴት ብለህ እዚያ ቤት ገባህ አንተ? እንዴት ብለህ እንደው ምን አይተህ ነው እዚያ ቤት የገባህ ነው እኮ የምልህ።
ውበትም ሰው ዝማምም ሰው ምን ይጎላታል አልኩሽ እኮ ድህነት ካልሆነ በስተቀር።
እንዴት እሷ እኮ አንተ ባሏ ተሞተ እኮ ትክክል አይደለችም እኮ።
በባሏ ንዴት ትጠጣለች።
አንድ ቢላት ሰው ትናገር፣ አንድ ቢላት ትጠጣለች።
በቃ መከራ ስላብሰለሰላት ትጠጣለች። በቃ ሌላ ምን ነውር አለ?
መከራ ስራ አትስሩ ይላል እንዴ አንተ? መከራ ማብሰል እጅና እግሯን አጣምራ እኮ ነው የሰው እጅ የምታይ። ለካ እዚያች እየሄድክ ነው
ባላት ነገር ትደሰታለች። እኔ እንኳን ስሄድ እንዬ ሽሮ ፈትፍታ ነው እንደ ልጇ የምትሰጠው።
የምትሰጣት ነገር ይኖራል እንጂ አለ ነገር ነው እየወጣህ እየቀረበ ለካ እዚያ እየሄድክ ነው ልም ብለህ የምትቀርብኝ።
ቆይ ግን እንዬ የኔ ደስታ ደስ አይልሽ?
ደስ ይለኛል።
እና ሲሆን አግባና ውለድልኝ ነበር የምትይ።
እንዴት እንዲህ አንተን ደስታ ጠላለሁ? እኔስ ቆይ እንጂ እኔ ቆይ እንጂ ሲሳይ፣ እኔ አንተን መጥፎ እፈልጋለሁ? እኔ አንተን መውደቅ እፈልጋለሁ?
ከነ ውበት እንዲጋባ ለምን ፈለግሽ?
ጀርባ ይሆንሃል፣ ትከሻ ይሆንሃል ብዬ።
አንቺ ዝናና ደስታ ነው እንትን ያልሽ አይደል?
እኔ ዝና ብዬ አይደለም ዝና ቢሆን ዝናስ ቢሆን ምን ይጎለናል?
ነው እንጂ እንግዲህ ከዝማምስ ብንጋባ ድህነቷ እንጂ ዝና ምንድን ነው? ምን ይጎላታል?
አይሆንም።
ደጋግመሽ የምታስወ
አይሆንም አልኩ። በቃ አይሆንም። እውነት እኔ ያልኳትን ቃላት ካልፈጸምክ ልጅ አይደለም።
እንዬ እኔ ደግሞ ከእሷ ጋር ካልተጋባው ህው ባለው ገባለው፣ አልበዛ ደግሞ አገሩን ጥዬልሽ እሄዳለሁ።
ለምን አገር ጥለህ የምትሄድ?
እሄዳለሁ። ከእሷ
ሴት ሞልቶ አገርን ጥለህ የምትሄድ ለምንድን ነው?
እኔ ከእሷ ውጭ ሴትም አላውቅም።
ነው ደግሞ አፏ ሞልተሽ ሽማግሌ ላኩ ልልክ ነው ትልኛለች።
ጨንቆኝ እኮ ነው የነገርኩሽ እመቤት።
እና የጨነቀሽ እንደሆነሳ መጀመሪያ መክረሽኛል ስትተኝ ላረግዝ ነው ብለሽኛል።
አስበነው ሆን ብለን አላደረግነው ተፈጠረ በቃ።
ኧረ ስትተኝ መርገዝሽ ይጠፋሻል አይደል? ያ ደግሞ ስታበሽ ቅጤ ደግሞ እኮ ተደህና ሰው ቢሆን
ማለት ምን ማለት ነው?
ምን ማለት ነው? አሁንም ጉልበትሽን ሰብሮሻል። ወደፊትም እንክትክት እንክትክት እያለ እየባሰ ይሄድልሻል። ምን አገባኝ አይደል?
አታውቂያትም
አላውቀውም እቴ። አንዴ በእናቷ አማሀይቶ ተልኬያለሁ ብሎ ሲገባ ሲወጣ አየዋለሁ። አንድ ጊዜ ከእናቲቱ ጋር ሲጓዝ ሲረማመድ አየዋለሁ። እናቲትና እናቲት አፋቸውን ገጥሞ ሲያወሩ ሲንሾካሾኩ በየመንገዱ በየቤቱ ሲገናኙ አይቼዋለሁ።
የማንና የማን እናት?
የውበት ልጅ ሊያገባልሽ ረፊው ምን ያለው የውበት ልጅ ሊያገባልሽ መደነቂያ
ማን?
ሲሳይ።
ሲሳይ ሲሳይ?
ኧረ የለም ሲሳይ ዋ ሲሳይ ትለኛለች ደግሞ እኮ አረገዝኩኝ። እንዲህ ደህና ሙያሽን መጥሽ ለእኔ ስትነግሪኝ ማብሸቋ ያንቺስ ያንቺ ነው። እኔ ምን ያገባኝ? እንዲሁ ስምትቀሪ ይሄን ውበት ይዘሽ ውሃ በልቶሽ የሚቀር አንቺ እናትሽ ናት የምታሳዝነኝ።
ቆይ አንቺ እንዴት አወቅሽ?
ምን እንዴት አወቅሻለሁ?
ማን ነገረሽ?
ተነገረኝ ምን አለሽ ነው አልኩሽ አይደል? ተነገረኝ ምን አለ?
በቃ ልንገርሽ፣ እውነቴን ነው እንዬ።
ኧረ የሆነ ነገር አለማ ያቀመሰች ነገርማ አለ እዚያ ቤት።
እንደገና ደግሞ እንዬ ሽቅብ አልመልስልሽ። ይኸውልሽ ወልደሽ ለአቅመ አዳም አደርሰሽኛል። በቃ ትልቅ ሰው ነኝ እኔ፣ ይኸውልሽ፣ እና ትልቅ ሰው ነኝ፣ ምርጫዬን ያውቃለሁ።
ለፍቼ አላባጧች ብዬ ነው አመሰግነው። እና እኔ እናት የምመርጥላት ተገባ
አልፈልጋትም። የውበት ልጅ
ለምን የማትፈልጋት?
ደስ አትለኝም፣ አልወዳትም።
ምኗን አይተህ ገና ሳትያት በማየት ነው የሚታወቅ ሰው።
አውቃቴ ስትወጣ ስትገባ ሄደን
ጠጋ ብሎ ሲገናኙ ሲወራ አንዱን አንዱ ሲባል ነው እንጂ የሚታወቅ። እየታውቃት አንገቷን የደፋች ለትምህርቷ ትምህርት ትምህርት የምትላት ይች
የዝማምን ልጅ ብትያት ውበትን
ዝማም ዝማም አትበልብኝ፣ ዝማም ዝማም አትበልብኝ። እንዴት ተሷ ጋር አትጋብም አልኩ ሞቼ።
እኔ ደግሞ እንዬ ቅር እንዳይልሽ እንጂ እኔ እና እሷን ሞት ነው የሚለየን።
እሱን እሱን እውነት እኔን ተረማምደኝ ገለኸኝ እዚህ ላይ።
መጨረሻውን ልንገርሽ። በቃ ነገርኩሽ እኮ።
ይችን ነገር ደግሞ ደግሞ እኔ እውነት እውነት አላረገዝኩም።
እሷን ካላገባው እሷን ካላገባው እንዳልኩሽ ወይ
እውነት 3 ዓመት ጡቴን አልጠባህም።
እንዬ ቆይ አዳምጪኝማ።
እውነት።
አለበዛ እዚህ ጥግ ነው የምንጠለጠልልሽ።
በምንድን ነው እርግጠኛ ሆንሽው? ማን የነገረሽ? ማን ያለሽ?
እርግጠኛ ነኝ አልኩሽ። ተነገረኝ ሰው ምንም የሚያገባሽ ነገር የለም። ሊያገባ ነው ብዬሻለሁ። ሊያገባ ነው። እንዲያውም ሽማግሌ ሊልኩ ነው አሉ። በዚህ ሰሞን ሸረ ጉድ ይላል። እናቴትና እናቴት እየተገናኙ ጉድ እኮ ነው እናንተ። አለም አፈርሽ እንዲያው
እሱን መውደዴ እሱን ማመን ጥፋት ነበር።
ወዲያ ማመን በእጅ ይዞ ነው። በእጅ ተይዞም ስንት ነገር አለው። መጀመሪያ ሽማግሌ የተላከ በኋላ አትገደሚለትም? ቀድመሽ ተኛሽለት እና ምን ያርግሽ?
ጓደኛዬ ነሽ ብዬ እኮ ነው እንድታማክሪኝ የጠራሁሽ። ለምንድን ነው የምታባብሽኝ?
ኦ እውነቱን የሚናገር ሰው አይወደድም አሉ። እውነቱን ስለነገሩሽ ተጠይኝ ይሆናል ዛሬ፣ ነገ ታመሰግኝኛለሽ። እንዲህ ጉልበትሽ ተሰብሮ ቀረልሽ። እንግዲህ እርምሽን አውጭ። ቢያገባሽም አይጠቅምሽም። ለነገሩ ምን ወላዋይ ነው ልጁ። አሁን መነፍረቁን ተይውና መፍትሄ ብትፈልጊ ነው የሚሻልሽ። ንፍርቅ መጀመሪያ ስትተኝ ባማከርሽ ነበር። አቼ አታብሽቅኝ እንግዲህ ዋ አቹ እንዴ ሰሚ ልንገርሽ ምንድን ነው መፍትሄውን ንገሪን ያልኩሽ። ምን እናድርግ?
እኔ ምን አውቃለሁ? አንቺ ንገሪኝ እንጂ እኔ ምን አውቃለሁ?
እኔ ንገሪኝ ትለኛለች። እኔ ዞሮ ነግሬሻለሁ ያለውን ነገር። እንግዲህ መፍትሄሽን ራስሽ ፈልጊ። እኔ ምን አደርግልሻለሁ? መጀመሪያ ብታማክሪኝ እሰየው። ደግሞ ራ ራ ራ እስቲ እኮ ነው እናንተ ደግሞ አለማፈርሽ ደግሞ አርግዣለሁ።
ለምን ነው የምትጠለጠለው?
በቃ ማገባ የዝማምን ልጅ ነው አልኩሽ እኮ። ብዙ ጊዜ ሆኖናል አብረን ከቆየን እራሱ።
ቢሆን የሆነ ምክንያት እየፈጠረች በቃ የጎተጎተችው ነገር አለ።
የውበትን ልጅ ያግባል ብለሽ ምንም አልጎተጎተችኝ። የራሴ ምርጫ ነው።
ጎትጉታለች እንጂ እኔ ልጄን እኮ አውቀዋለሁ። ጥንቅቅ አድርጌ ነው እኮ ልጄን የማውቀው። ለዚህ ላልባሌ ነገር ለልክስክስ ነገር የማትመካ ልጅ ነው እኮ አውቃለሁ።
የምወዳትን ነው ማገባ። አንቺ አስገድደሽ ነው ማግባት ያለብኝ።
ምን ሆነ? መቼ መቼ እንደው መቼ መቼ ተገናኝታችሁ ነው ሲጀመር? መውደዱንስ ምኑንስ እንደው ሲጀመር አንድ ቀን እንደው ስለ ሰው አውርተኝ ታውቃለህ?
አብረን ነው ቁጭ ብለን ስንቀብጥ ምን አልኩሽ እኮ።
ሲሳይ እኔ እናንተ ብዙ ነገር አለ ብዙ ነገር አለ ለእናትህ ሳታወራኝ የቀረው ነገር አለ ወይ ነው የምልህ።
ዛሬ ልንገርሽ ነገ ልንገርሽ እያልኩ ፈርተሽ ፈርተሽ አልነገርኩሽም። ከዛሬ ነገር እንደውም ቤት አመጣታለሁ እያልኩ ነበር።
የምትፈራኝ ዛሬማ እኮ አፍረቱን ለቀቀልና እንደውም እኔን ጨምራ አፈር አለበስከኝ እኮ።
በቃ።
በቁሜ እኮ ነው አፈር ያለበስከኝ።
እንዬ ይኸውልሽ መጨረሻውን ልንገርሽ፣ ከዚህ ልጅ ጋር ማንም አይለየኝም።
አፈር አልብሰኛል። እኔንም ደግሞ ቃላባይ አድርገኛል።
ከዚች ጋር ነው የምጋባም መኖር የምፈልግ ከዚች ጋር ነው። ከዛ ውጭ ቅር ካለሽ እኔ ወጥቼ እሄዳለሁ።
በቃ ገለኸኝ።
በቃ።
እናትዬ የእናንተ መድረሻ አጣ። ደግሞ ሌላ ልጅ እንደገና ልጨርሷት ነው አስባችሁ እንደፈለጋችሁ። እኔስ ወይ የረባ ዘመድ የላት።
እመቤት ምን ውስጥ ልግባ?
መጀመሪያ ነበር እንደመረገ ተመገዳደምሽ በፊት ውለና አብሽቅ ደግሞ እኮ አሁን እስኪ እንደ ደህና ሰው መጣች እርግዣለሁ። ያ አለም አፈርሽ። አሁን ይልቅንስ ሲሳይን አግኘውና እንዲህ እናትሽንም አንቺንም ተምተዋረጅ አግባይ ቢው ሽማግሌ ላክ ቢው ተናግሬያለሁ። ከዛ ውጭ ራስሽ ታውቂያለሽ፣ እንደነፈረቅሽ ትኖሪያታለሽ። ቢያገባሽም አይጠቅምሽም። እንዲያው ለስማችሁ ብዬ ነው እኔ ይህን ያልኩሽ። እስቲ አይ ድረስ ኧረ ኧረ ኧረ
ተይ እመቤት ሲሳይ አያደርገውም።
ሁሌ ነው አይደል?
በየቀኑ እኮ ነው የማገኘው።
በየቀኑ ስላገኘሽው ነው አይደል?
ተይ በቃ ደግሞ አንቺ ማባባስ ነው ስራ ሲጀመር።
እውነቱን ሲነገርሽማ እቁ ነው የምትይ። የራስሽ ጉዳይ።
አሁን እሱን ላገኘው ነው፣ እሱን ራሱን አወራዋለሁ።
ይልቅ አሁንስ መፍትሄ ፈልጊ። እንግዲህ ሳይደርፍብሽ እኔ ምን አውቅልሻለሁ? እሰይ እንዴት መጀመሪያ ይሄንን ነገር ስታደርጊ መፍትሄውን አብረሽ አትፈልጊ?
እሺ በቃ ደህና ወይ እመቤት፣ ደህና
ደህና ወይ። በየቀኑ እኮ ነው የማገኘው። በየቀኑ እያገኘሽው ማን አሁን እንደሱ ቀፍድዶ የተወሽ? አታሳዝናትም ግን እናንተ ያች እናቷ። ኧረ ከዚህ መጠጡ ከዚህ እነሱን ማሳደጉ እንደው ጨጓራውም አንጀቷም ተበጣጥሶ፣ አይ አሁንስ ሁለት ጠርሙስ የማይበቃቸው። ኧረ
ይህችን ማተቤን ነው የምበጥሳት። እናትና እናት ልጅነታችን ይቀራል። እውነት ይችን ነገር ታረካት። እሰይ እንደውም ረግጦ መሄድ ሰው ተዋለ ታደራለሁ። እናንተ እንዴት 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 አድርጎ ቢያስበው ነው ግን አሁን እንዲያው እንዴት አድርጎ ቢያስበው ነው እንዴ ዝማም ቤት እንዴት አድርጎ ገባልኝ? እሷ ሲጀመር 24 ሰዓት ሙሉ ስትጠጣ የምትውል ሰው እንደው ምኑን ስለምን እንደው ለመሆኑ እንደው ልጆቿን ትፈቅዳቸዋለች እና ነው እንኳንስ እንደው ሌላ ነገር ደግሞ የኔ ልጅ ደግሞ ስማ የሆነ ነገርም አለ። ታዩ ቶ ግድ የለም።
ገረገረገረ የዛሬቱ ወይ በስመ አብ ኧረ አይ ልሸኛ በዜማ በእንባ ሰረገላ ብዬ ላልቅስ አልችል ከዚህ ሌላ አብሮ አደጌ የኔ ያለኝታ ቻው ቻው እስከ መጨረሻው አብሮ አደጌ የኔ ያለኝታ ቻው ቻው እስከ መጨረሻ አብሮ አደጌ ይማርሃል አልኩ ታመህ አልተኛህም አብሮ አደጌ ሞትክን ተረዳሁት ሳላስብ ሳላልም አብሮ አደጌ ይማርሃል አልኩ ታመህ አልተኛህም አብሮ አደጌ ሞትክን ተረዳሁት ሳላስብ ሳላልም። እሳቱን ረሳሁት ብሶቴን አስቀድሜ። አይ
ዝማም።
አቤት።
እንደምን ነሽ?
ግሬ።
ደህና ነሽ?
እንዴት ነህ?
እንዴት ነሽ? ተቀመጭ ተቀመጭ። ደህና ነሽ?
ደህና ነኝ።
እንዴት ሰነበትሽ?
ደህና ሰነበት?
ደህና ነኝ። እንዴት ነሽ?
ደህና ነኝ እግዚአብሔር ይመስገን።
ደህና ነሽ? ሰነበትሽ?
ደህና ነኝ አለሁ። ምን ሆናለሁ? እኔማ ክፉ ሰው ምን ይሆን ብለህ ነው?
ኧረ ተይ ዝማም፣ ኧረ ተይ እባክሽ፣ እንደው ይሄን ነገር ተይ። መጠጡስ ምንድን ነው?
ምን ላድርግ? የት ልደበቅ? የት ልሸሸግ? መደበቂያ እኮ ይሄ ነው። ምን
አንቺ ካልተውሽው እኮ አይተውም እኮ ይሄ ነገር።
እንዴት አድርጌ?
ተይ እንጂ።
እንዴት አድርጌ ልተው ገሬ?
መተው ነዋ።
አይ አንተ እኔ ብተወውስ ችግር ያስተወኛል ብለህ ነው?
ተይ እንጂ ለልጆችሽ ኑሪላቸው እንጂ።
እኔ እኮ እንዳልተወው የሚያደርገኝ ችግሬ የወደፊቱን ሳስብ ጭልም ብሎ ነው የሚታየኝ። በቃ የሆነ ከፊት ለፊት የሚታየኝ ነገር በቃ ድቅድቅ ጨለማ ነው። ምክንያቱም ምንም ተስፋ የለኝም። ልጆቼ
ያንቺ ሀሳብ እኮ ነው ይሄን የሚያመጣው። ስማ ይኸውልሽ፣ እኔ ስንት ቀን ስንት ቀን አንቺን ልምከርሽ? በቃ የሆነ ነገር ሆኗል እኮ በቃ አስራ ምናምን ዓመት ተቆጠሩ። ከዚህ በኋላ ወደ ራስሽ ተመለስሽ፣ ልጆችሽንም አስቢ። ለእነሱ ነው መኖር ያለብሽ። ያን ሰውዬ እያሰብሽ አንቺ ወደኋላ እና እንደዚህ ከሆንሽ አንቺንስ ሊያጡሽ አይደል?
የእነሱ ነገር አይደለም የሚወዘውዘኝ። የእነሱ ነገር ልጆችን አንድ ነገር ላይ ሳላደርስ ልጆችስ መጨረሻቸው ምን ይሆን? እንዴት ነው የማረጋቸው? ያለው ነገር ሁሉ አለቀ። ታውቃለህ፣ ቤቴንም ሸጥኩ፣ ስንት ነገር አደረግኩ። ንብረቴ ሁሉ ተራገፈ። የነበሩት ከብቶች፣ ቤታችን ውስጥ የነበረው ሀብት ንብረት ሁሉ አለቀ። እንግዲህ ልጆቼን ወደፊት ምንድን ነው የማረጋቸው፣ እንዴት ነው የማረጋቸው ብዬ ግራ እየገባኝ እኮ ነው።
አውቃለሁ። ይኸውልሽ በመጨናነቅ አንቺ በማልቀስ በማንባት በመጠጣት አይደለም እኮ ይሄንን የልጆችሽን ህይወት መምራት የምችይው። ሁሉን ነገር የባልሽን ማዘን መጠጡንም ሁሉንም ነገር እርግፋት አድርገሽ ትተሽ ወደ ልጆችሽ ተመለሽ።
እንኳ ከሆነ ስሜ ወዷም ገፋ እያለ ነው። ይሄንን ትለብስና ወንድ ልጅ ብትወልድልኝ ነገሩ የመጣውን በጸጋ መቀበል ነው። ሁሉ ስጦታ አይደለ የእግዚአብሔር ስጦታ ንዬ እንደሆነች አለችው አትጎልምና ደስ የሚለው እናቴ ትሰጠኛለች፣ ብር እገዛለሁ። ለውድማ እኮ ነው ምናምን።
ወደ ራስሽ ህይወት ተመለሽ ነው የምልሽ።
ለእነሱ አይደለም።
ስንት ዓመት ያዝናል ሰው።
ምን ላርግ ብለህ ነው ገር?
ይህን ያህል ዘመን
ምን ላርግ? አንደኛ አብሮ አደጌ ነው፣ እናቴም ወንድሜም ሁሉ ነገር የሆኑ አብረን አድገን ታውቃለህ።
አውቃለሁ እኮ እሱን።
መቼም ለአንተ አልነግርህም፣ ለቀባሪ ማርዳት ነው የሚሆንብኝ ለአንተ ብነግርህ።
እናትና አባት እኮ ሞቶ እኮ የማይተካበት እናትና አባት እኮ ሞቶ እኮ ይቻላል እኮ እንኳን ባል ቀላል ነገር ነው ማለት አይደለም ይሄንን ስልሽ፣ ነገር ግን ልጆችን ተክቶ ነው ሄደ። ስለዚህ የእሱን ፍሬያቶች ደግሞ አስበሽ የእሱን ፍሬያቶች አደራሽን ተቀብለሻል። እነሱን እያሰብሽ እነሱን በጥሩ ሁኔታ አሳድጌ። መጠጡን ተይ በቃ ይብቃሽ። ተይ እንጂ እኔንም አታስቸግርኝ እንጂ።
ምን ላርግ ብለህ ነው?
እነዚህ ልጆችስ ይሄን መጠጥ ይሄንን እያዩ እንደው የት ነው የሚደርሱ? እስኪ ያስቡ። አሁን ይሄ አንቺ ፊት ሁሌ ስመጣ ይሄንን የማገኝ
ምን ላርግ ብለህ ነው?
ተይው
መፍትሄው እንደው ብቻዬን ቁጭ ስል እንደው ውስጤን የምረሳው በዚህ ነው።
እርሽው ተይው፣ አይደለም በመጠጥ አትርሽው፣ ተይው በቃ።
እንዴት ልሆን? ግራ ቢገባኝ
ልጆችሽን አትወጃቸውም?
እንግዲህ ለእኔ እኔ የተጨነኩ ብለህ ነው ገረመው። ለእነሱ ብዬ እኮ ነው እንዲህ የምሆን።
አልተጨነቅሽላቸውም እኮ ራስሽን ወደ ጥፋት እየወሰድሽ
የነበረኝን ሁሉ ነገር
ራስሽን ወደ ዝቅጠት እየሰደድሽ እንዴት ነው ልጆችሽን የምትወጃቸው? እንዴትስ መውደድሽን ትገልጽላቸዋለሽ?
የሚታረሰውን መሬት ተንጋሎ ቀረ። ማን ይጥመድበት?
እናርሷለን እኛ።
እስኪ
ይኸው ልጁ ደርሷል። እንግዲህ
አይ
በሬዎች ጥጆች አሉ።
የሚጠመደውስ በሬ
እነሱን አንኮላኩዬ ልጁንም አብሬ እንትን ብዬ አብሬው እኔ ጋር አለምደዋለሁኝ። እርሻ ታርሻለሽ፣ እኔም አለሁ አልተለየሁሽ። እንደው የራሴን ትዳር እኔ መቼ አስቸግርሽ አስቸግርሽ የሚያልኩሽ
ስንት ዓመት ላስቸግርህ? ስንት ዓመት ላስቸግርህ? ይኸው እሱ ከሞተ ቀን ጀምሮ ካጠገባችን አልተለየህ። አንተው ነው ያለህን፣ ሌላ ማን አለን? ማን አይዟችሁም ይለናል?
ምን ላድርግ? ምን ላድርግ? እኔስ በየትኛው አእምሮ አንቺስ እንደዚህ ሆነሽ እንዴት አድርጌ ካጠገብሽ ልራቅ?
አይገርም።
እኔ ታጠገብሽ እንድርቅ ልጆችሽ በስርዓት እንዲያድጉ ከፈለግሽ እኮ ይህን ሁሉ አዘኑንም ምኑንም ትተሽ እኮ ደስተኛ ብትሆኝልኝ እኮ እኔም ወደ ትዳሬ እመለሳለሁኝ እኮ ወደ ራሴ ስራ እዞራለሁኝ። እንዴት አድርጌ በዚህ ሁኔታ እነዚህ ልጆች አንቺ እንደዚህ እየሆንሽ እኔ ርቄ አብሮ አደጌ ነው ታውቂያለሽ፣ ሁላችንም አብረን ያደግን አንቺም እሱም እኔም። እንዴት አድርጌ በዚህ ሁኔታ እንዴት አድርጌ ልራቃችሁ?
ምን ላርግ? አሁንም አብሮኝ ያለ ሁሉ ነው የሚመስለኝ። እንደው ማመን ያቃተኝ እሱን ብቻ ነው። እውነት እሱ እንደው ምን አይነት ጨካኝ፣ ምን አይነት እንደው አረመኔ፣ ከሰው ያልተፈጠረ ምን አይነት ጨካኝ ቢያገኘው ነው ታውቃለህ። ከሰው ንክኪ የለው፣ ከሰው አይገናኝ፣ እንጀራ ነው ጸባዩ።
አሁንም ይኸውልሽ
ግን እንደው እሱን ነው ከውስጤ እንደው ማውጣት ያቃተኝ እሱን ነው በቃ።
እርሽው በልጆችሽ እርሽው ነው እያልኩሽ ያለ። እኔ ሌላ ምን ቃል ልንገርሽ ዝማ፣ ምን ልበልሽ? እኔ እኮ አሁንማ እኮ ደከመኝ እኮ ዝማም፣ ተይ እንጂ ለእኔ ማስቢልኝ።
እሺ ገሬ፣ አንተን ጨምሬ ያስቸገርኩ። እሺ እሺ፣ እሺ እሺ፣ ችግር የለውም።
ልጆችንም አታጨናንቂያቸው። እነዚህ አንድ ፍሬ አንድ ጥሬ ልጆች እንዴት ሆነው ይደጉ?
እሺ እሺ።
ይህን ተይው ይቅርብሽ።
እንዴት ዋልክ? አስጠብኩሽ እ ውዴ ዋ እንዴት ሰላም በይኝ እንጂ ደግሞ ዛሬ ምን ሆነሽ ነው? እና እያወራሁ ዝም አልሽኝ። እያወራሁ ዝም አልሽኝ።
ኧረ ምንም ሀሳብ ይዞኝ
ምን ሀሳብ ነው?
የሆነ ነገር ልጠይቅህ ፈልጌ ነበር።
እና ጠይቂኝ እንጂ።
ከእኔ የደበቅከኝ ነገር አለ? ልትነግረኝ የምትፈልገው ነገር አለ?
ምን ማለት ነው? ከአንቺ ምን እደብቅሻለሁ?
እሱንማ እንድትነግረኝ ስለፈለኩ እኮ ነው የጠየኩህ።
ምንም ደብቄሽ አላውቅም።
እርግጠኛ ነህ?
ይኸው።
ቆይ እስከ ዛሬ ድረስ እስከ ዛሬ ድረስ እወድሻለሁ እሞትልሻለሁ።
ዛሬ አዲስ ጸባይ ምንድን ነው ደግሞ? አሁንም እወድሻለሁ ዳግመኛ።
ቢያንስ እንኳን ይሄንን እያየህ አትዋሸኝ ድጋሚ። ክብሬና ማንነቴን ዝቅ አድርጌ ከአንተ ጋር ሆንኩት ስለምወድና ስላመንኩ ብቻ ነው እንጂ ባለጌ ሆኜ አልነበረም።
በቃ ከዚህ ራቂ ከመጠጥ ምን ያደርግልሻል? በቃ ሁሌ ጠጣሽ። በቃ ምንድን እንትን አለው።
እሺ
ሰላም ልበልሽ ብዬ ነው የመጣሁ እግረ መንገድ።
ትህር ነው። አንድ የማማክርህ ነገር ነበረኝ።
ምንድን ነው?
እንደው ቁጭ በልማ፣ እንደው ስለዚች ስለ ውዴ እስኪ አንዳንድ ነገር እናውራ ብዬ ነው።
ውዴ ምን ሆነች?
ይኸውልህ የውዴንና የሲሳይን አብሮ መሆን ታውቃለህ አይደለም?
መቼም ካንተ የሚደበቅ ነገር የለ። እንግዲህ ካንተ ደብቄ ለማን አወራዋለሁ?
እና ምንድን እንዴት ምንድን ነው?
ኧረ ተወኝማ አንተዬ። ተጨማሪ እንድጠጣም ያደረገኝ አንድም ይሄ ነው። በቃ እንደው ብስክስክ ሲያደርገኝ የቆየ ይኸው በሆዷ ቀርቶ ይኸውልህ፣ እኔ ግራ ገብቶኛል። ዙሪያው ገደል ነው የሆነብኝ። እንዴት ላድርግ ብዬ ላማክርህ ነው።
እና ይህም ለመጠጣት ምክንያት ይሆናል።
ምን ላድርግ?
ምን ድንገተኛ
ምን ላድርግ? ወዴት ልሄድ? ወደ የትኛው ሰው ሄጄ እንደው የውስጤ ነው ወዴት ሄጄ ልተንፍሰው? ይሄ እኮ ነው እንደዚህ የሚያብሰለስለኝ ብቻዬን ብስክስክ የሚያደርገኝ። ሰውየውንም አላስተኛው አልኩ።
እኔማ ታውቃለች አታውቅም እያልሁ ግራ ገብቶኝ ሲሳይንም እዚህ ስለማገኘው ግራ ተጋብቼ እንደው ከአንቺ ይምጣ ብዬ እንጂ ምን ሳላውቅ ቀርቼ መስሎሽ?
አንተም ሰምተሃል?
ጆሮ ለራሱ ባዳ ነው።
ገረመው። እንደው ክፉ ሰው ነህ መሰለኝ።
እንዴት ክፉ
እንዴት እንደው ከሰማህ ሳትነግረኝ ብዬ ነኝ።
ምኑን ልንገርሽ?
ይሄንኑ ነው የምን ትነግረኛለህ?
ምን ሰው ከተቀራረበ
የሴትነት ክብሬን አላውቅም አልነበረም።
ምን ሰምተሽ ነው አሁን ይሄንን? ዛሬ ምን ሰምተሽ ነው እንደዚህ የምታወሪው?
ምን ማለት ነው? አታፍርም? ትንሽ እያየህ ስትዋሸኝ።
ምንድን ነው የሚያሳፍር ነገር? ምን አደረኩኝ?
አሁንም ቢሆን ለመጨረሻ ጊዜ እድል እየሰጠው ነው፣ እንድትነግረኝ እየጠየቅኩ ነው አይደለ? ንገረኝ፣ አትዋሸኝ።
ምኑን ልንገርሽ ውዴ?
መደነቂያ ልታገባት እንደሆነ ያልሰማው ነው የሚመስልህ?
ውሸት ነው።
ምን ማለት ነው ውሸት ነው?
ይኸው እጅሽን ዳግመኛ መታሻለሁ። ውሸት ነው። ከእናቴ ጋር እየተጣላሁ ያለ በሷ ጉዳይ ነው።
ለዛ ነው ሽማግሌ የላከው። ለዛ ነው ሀገር ምድሩ ስለ እናንተ መጋባት የሚያወራው።
ዝም ብለሽ ሳትሰሚ አታውሪ።
ምን ማለት ነው?
ሽማግሌም አልተላክም።
ስለሰማው ነው የማወራው።
ገና እናቴ ናት ያወራችን። ማነው ሽማግሌ ላከ ያለሽ?
ኧረ ሲሳይ ተው ተው። እኔ ለአንተ ለሆንኩት ነገር አልነበረም የሚገባኝ።
ውዴ፣ አንድ ነገር ልንገርሽ፣ አዳምጪ። ከእናቴ ጋር እንኳን እዚህ ለአቅመ አዳም አድርሳኝ ከእናቴ ጋር የሚያጨቃጭቀኝ ከቤት ሁሌ የምጣላ በእሷ ጉዳይ ነው። ስለዚህ እኔ እናንቺን የሚለየን አዳምጪኝ። እኔ እንዳዳመጥኩሽ አዳምጪኝ እንጂ።
እያዳመጥኩ ነው። ቀጥል።
እኔ እና አንቺን የሚለየን ሞት ብቻ ነው።
አይደል? ይሄንን ቃልህን አምኜ ነው እስከ ዛሬ አምኜ ነው ስከተለው የኖርኩት።
አታምኚም ነበር እስከ ዛሬ?
እስከ ዛሬ አምኜ ነው እዚህ ድረስ ደረጃ የደረስኩት። ልጅህን በሆዴ ያዝኩት ስላመንኩ ነው።
እኔም እኮ ስሚ እና
ሽማግሌ ላክ እያልኩኝ ስጨቀጭቅ በየቀኑ ምክንያት ስትፈጥር ያመንኩ የምትለኝን ነገር ስላመንኩ ነበር፣ ስለምጠብቅህ ነበር።
እኔ ልንገርሽ፣ ቆይ እንጂ አዳምጪኝ። እኔ ቤታችሁ ድረስ እናትሽ ድረስ እኮ ያንቺ ፍቅር ነው እያንኮራተተ ቀን በቀን የሚያስመጣኝ። ይሄን ራሱ ማወቅ አለብሽ።
ይመስለኝ ነበር፣ ግን አንተ በልብ የምታስበው ነገር ሌላ ነው።
ምንም አላሰብኩም። እመኝኝ አልኩሽ እኮ።
ምን አደረግኩ? ከማመን ውጭ ምን
እንዴ ይሄን ሁሉ ልብስ እኮ ይኸው ገዝቼ መጣሁ አንቺ ስለማፈቅር ነው። ጭራሽ ያልተደረገ ነገር ሽማግሌ ተላከ እያልሽ ደግሞ ሌላ ጣጣ ታመጫለሽ። ከአንቺ ውጭ ሞት ነው የሚለየኝ። እኔ አልኩሽ እሷን የውበት ልጅ ጭራሽ አይኔ ውስጥ አስገብቻታለሁ። ይሄን 100% መኝ። ውድ አዲስ ሰው ነው እኮ የሆንሽብኝ። ይሄ ነው ንግግራችን መጀመሪያ እኔና አንቺ ስንገናኝ ነው። የሰው ወሬ እየሰማሽ ነው ሁሌ እኔን እንትን የምትይኝ።
የሰው ወሬ አትበለኝ። ሀገር ምድሩ የሚያወራው እውነት ቢሆን ነው።
እውነት አይደለም። ታምኛለሽ አታምኚም? ይሄን እመኚኝ።
አላምንህም። ከዚህ በኋላ በቃኝ። አይደለም ከዚህ በኋላ አላምንህ። ከዚህ በኋላ ድጋሜ ዓይንህን ማየት አልፈልግም።
እኔ እናቴን ጠልቼ የመጣው ደግሞ የአንቺ ፍቅር ገዝቶኝ ነው። እስከዚህ ልንገርሽ ይሄን ይዘሽ
ኮተት ሰብስበህ ያዝ እሺ።
ይሻላል ውዴ።
እንደ ልጆቼ ነው የማየው። እንዴት ብዬ ልጠርጥር? እንዴት ብዬ ክፉ ነገር ላስብ? እንዲህ ያደርግኛል ብዬ በምን ላስበው? እኔ ሀሳቤ ትኩረቴ ሌላ ቦታ ነው ያለ። በሱ ነው ህህም።
እኔም በሁለታችሁ መካከል ገብቼ ይሄ ነው ለማለት ያላስደፈረኝ የእሱ አቀራረብና ያቺ አቀራረብ ነው።
ምን ላርግ ብለህ ነው? እኔማ ብቻዬን እንደሆንኩ ያው ብቻዬን ስለሆንኩኝ መጥቶ አይዞሽ ምናምን ሲል ከእነሱም ጋር ሲጫወት ሲስቅ በቃ እኔ እንደዚህ አይነት ነገር ይኖራቸዋል ብዬ አስቤም አለሜም አላውቅም ነበር። ዛሬ ይኸው እንደዚህ ሆና ሳይ ተወውማ።
ከምን ተነስቶ መጥቶ እንትን ይለኛል ብለሽ ያን ያክል እንደዚያ የሚያደርጉ ምን ፈልጎ ይመስልሻል አንቺ?
እኔ እንጃ። እኔ ምኑ ነው አውቄው? እኔ ታውቀኛለህ፣ ሞኝ ነኝ እኔ። በምን ልጠርጥረው? እንዴት አድርጌ ልጠርጥር ነው?
ዞሮ ዞሮ
እንዲሁ በምን ላስበው?
እስኪ ሲሳይን አግኝቼ አወራዋለሁኝ እኔ። አንቺ ተረጋጊ። ደግሞ ይሄንን ደግሞ
እንዴት ብዬ ምንድን ነው አሁን ማድረግ ያለብኝ? እኔስ ምንድን ነው መደረግ ያለብኝ?
በቃ እሱን ለእኔ ተይው፣ በቃ ይሄንን ለእኔ ተይው። ቀድሞውንም እኮ አቀራርቡን እንትን ብትይ ለእኔ ቀድመሽ ብትነግሪኝ እኮ የሆነ ነገር እንፈጥር ነበር። ከዚህ በኋላ ከሆነ ሆነ ነው በቃ። መፍትሄ ፈልጎ ወደ መፍትሄው መሄድ ነው እንጂ ዛሬ አንድ የምጠጣ
ወይ እንዴት ዋልክልኝ?
ደህና ዋልክ?
እንዴት ነህ?
ደረጀ እንደምን ነህ?
እንዴት ነህ? ልኝ
አየግርም
ጎረመሰ።
ደህና ነህ?
እንዴት ነህ?
ደህና ነው። ቁጭ በልና።
እንደምን ነህ?
አይ ልይሽ ብዬ ነው የመጣሁ። ከብቶችን ለጓደኞች ስትያቸው ነው የመጣሁ።
ነው ታር ነው ትንሽ እንኳን ሳልጠግብህ።
ተሎ ተይው፣ ሰላም ልበልሽ ብዬ ነው የመጣሁ።
በል እሺ፣ በል አይዞህ፣ በርታልኝ።
እሺ።
እሺ ልጄ።
ስማኝ፣ ያችን ጓሮ የት እናርሳታለን?
አቤት።
ሰሞኑን ብቅ እላለሁ። እሺ እና የሚለቃቀም ነገር ካለው አገዳውን ምኑን አነሳሰው።
በል
በል
በል አይዞህ፣ ራስህን ጠብቅ።
ወረመሰልሽ።
አዎ እንግዲህ ለእግዜር አይቀርበት እና አሁን ሲሳይን ምንድን ነው አሁን ማለት ያለብኝ? እኔስ ምንድን ነው እንደው እንዴት ብናደርግ ይሻላል?
መጀመሪያ
አብረው የሚሆኑበት መንገድ እንዴት እናድርግ ነው?
እሱ ልጠይቀው መጀመሪያ። አሁን እዚህ ስለ ሲሳይ እና ስለ ውዴ እኔ በመሀል ገብቼ ይሄ ነው ይሄ ነው የምለው ነገር አይኖርም።
ምንድን ነው?
መጀመሪያ እሱን ላግኘው፣ ሲሳይን ላግኘውና ልጠይቀው፣ ላማክራቸው።
ሲሳይን
ሀሳባቸው ምንድን ነው?
ይሁን እንግዲያስ።
እየተጠራጠርሽው የምንሰማው ነገርም እውነት ለመሆኑ ላለመሆኑ እርግጠኛ መሆን አለብኝ።
እውነት ነው፣ ልክ ነህ።
ዛሬ እርግጠኛ ሳልሆን አንቺ ገና እንደዚህ ያልሽኝ ብዬ ምን የምለው ነገር ስለሌለ
እኔማ እርግጠኛ ሆኜ እኮ ነው የምነግርህ።
እኮ እኔ ደግሞ እርግጠኛ መሆን አለብኝ።
እኔ እሺ ያንን ካልክ ይሁን እንጂ እኔ በበኩሌ አረጋግጬ አይቼ የሰውነቷን መሙላት እንዲሁ ዝም ብላ ተጀብጅባ በቃ ያየሁት ነገር ሁሉ እርግጠኛ እንደሆነ አድርጎኛል።
በይ። በቃ ችግር የለው፣ እኔ እጠይቋለሁ።
በል እንግዲህ አንተንም ኧረ እኔ ስተዋለሁ፣ ችግር የለውም።
በይ። አንቺ ይህን መጠጥ ተይ፣ እንደው አደራሽ እንደው ለልጆች ስትይ።
እሺ፣ ኧረ እሺ እሺ በል ሰላም ዋል እናቴ።
በይ ደህና ዋይ።
አይ በእንቅርት ላይ ጆሮ ደግፍ አሉ።
ዘንድሮ ሳልወጣ የሚያንከራል። ደህና ዋሉ?
እንዴት ዋልሽ?
ሰላም ዋሉ?
እንዴት ዋልሽ?
ደህና ዋሉ?
ደህና ነሽ?
እግዚአብሔር ይመስገን ደህና ነኝ። እኔስ
እንዴት ነሽ? እንዴት አደረግሽ ያንን ነገር?
አረክ እንዴት አረግሽማ? እኔስ ቃሌን አጥፌያለሁ።
ምን ነው?
ዋ እንዴት ነው? ምን አልሰማሁም፣ አላየሁም፣ አላውቅም ነው። እንዴት ነው የሰው ልጅ አስረግዞ ደግሞ ሌላ ጥየቃ የሚሄድ? እሷስ ግን አግባብ ነው ይሄ?
ማን ነው የሰው ልጅ የኔ ሲሳይ?
ኑሮ እንግዲህ ሌላ ሲሳይ አለ።
ተይ እንጂ ውበት፣ ተይ እንጂ ያልሰማሽውን እንዲህ ያላረጋገጥሽውን ነገር አታውሪ። እንዴት እኔ ትልቅ ሴትዮ መጥቼ አንቺ ላይ እንዴት እንደዚህ ነገር እናገራለሁ?
አያስተባብሉማ፣ አያስተባብሉ። የኔን ልጅ ጉልበት ደግሞ ሊሰብር ነው። እንዴት ደግሞ እሱ ሲጀመር ባልቴት ኖት፣ ትልቅ ሰው ኖት። እንዴት አድርገው ነው ይችላል አንድ ፍሬ ልጅ ሁለተኛ ቅምጥ ሊያረጋት ነው? ልጅ አዛ ሊያስገባት ነው።
ተይኝ፣ ያላልኩበት ቦታ አታውኝ እባክሽ።
እሰይ እንዴት ነው? ልጅ እኮ ናት። እንዴት
ልጅሽ ናትማ። ልጅሽ ስለሆነች አይደለም ወይ ዝምድናችንን ተፈላልገን እንገናኝ አልኩ እንጂ እኔ ሌላ ነው ብዬ ነው።
እኔ ይሄን ከሰማሁ ጀምር እንደው እንቅልፍ ሳይወስደኝ እንደውም ሰተት ብዬ ቤት ልመጣኝ ነበር።
ወሬ ነው ውበት፣ አትመኝ።
ኧረ ወሬ ነው። አገር ሰምቶት የለ እንዴት እሶ ሳይሰሙ ይቀራሉ?
ኧረ እርምሽ ነው። እኔ ውበት እንደው ምን የሚያስወሸኝ ነገር አለ? እርምሽ ነው እያልኩሽ አልሰማሁም።
ልጆትስ እንዴት ሳይነግሮት ይቀራል?
ዝም ብሎ እንደዚህ ያንቺን የልጅትን ሰው አረው ዝም ብሎ ወሬ አለ አይደለ? እኔም እወዳታለች። ዝም ብሎ ደህና ዝም ብሎ ወሬ ነው እንጂ እርምሽ ነው።
እሰይ የዚያችን የእንተናን ማናት ያች ባሏ የሞተባት ያች ቀጭኗ ማን ዝማ የእሷ ልጅ አይደል?
እርምሽ ነው ነው የምልሽ። እንደው የማንን?
እንዴት አስረግዞ እንዴ አገር ምድሩ አይደል የሚያወራው?
ይኸውልሽ አውቃ ነው።
አውቃ አውቃ ምን የሚሆን
ዝማነ ያንንስ አያረገውም። ዝም በይ። አውቃ ነው እሷ ዝምድናውን ፈልጋ ወሬ አስወርታ ነው እንጂ የኔ ልጅ አያረገውም።
እኔ እንጃ። እኔ እንግዲህ እኔ አላጣራም።
እርምሽ ነው። እንደው አጣሪማ ዝም ብለሽ።
እኔ ልጄን ይሄን ወሬ ሰምቻለሁ። ልጄን እኔ ሁለተኛ ቅምጥ የለም።
እንጂ ውበት እኔንም ጨምረሽ በአንድ እንጨት አታቆሚኝ። እንዴት ስንት እያሰብኩ እኔ።
እንዴት ነው የገዛ ልጆት ነው በአንድ እንጨት የሚያቆሙት? የኔ ልጅ ናት እንዴት?
ዋ
እኔ በቃ ልጄን አልሰጥም አልሰጥም። በቃ እኔ እውነቱ እስከሚረጋገጥ ድረስ ቆይ ካሉኝ ያንን ላዳምጥ እችላለሁ።
እሱን እኮ ነው የምልሽ። እኔም እኮ ቆይ እንረጋጋ እንነጋገር።
ብቻ ግን
እሱንም እኔንም እውነትን ላጣራ፣ አንቺም አጣሪና ወሬ መሆኑን እንነጋገር።
ግን ጫፏ ላይ እንዳይደርስ ልጄ ጋር ጫፏ ላይ ጫፏ ላይ በቃ።
እሱ ሳይደርስም እንዴት ነው እኔ ሽማግሌ ሳልፍ ሳልልክ ምን ሳይል ያማ እንዴት ሆኖ እየነገርኩሽ
አይ ደግሞ የለም ሽማግሌም እንዳይልኩ ይሄን ወሬ ከሰማሁ ጀምሬ እኔ ሰርዤዋለሁ።
እንጂ ውበት ቃላቢ አታድርጊኝ እንጂ እንዴት ነው?
ሽማግሌ የለም ቃላዊ ያደረጉት ልጆች እስከሆነ ድረስ አስረግዟልን ማንም እያወራው ሰፈሩ አገሩ እንዳለ እያወራው ስለሆነ እኔ አሁን ደግሞ እንዴት የኔ ልጅ ልጅ ያስገባት ነው ሁለተኛ ቅምጥ ያስቀምጣት ነው ብዬ አብሬ አይሰራም።
እንዴት አይነት እንዴት የምታወሪ ውበት አብረን የኖርን ሰዎች አይደለንም ወይ?
እንዴት ነው ያንንማ ብዬ ፈቅጄ ነበረ።
እና
ስለዚህ አስረግዟል የዝማምን ልጅ ስለተባለ
እንደው አትገሚ። ቆይ እናጣራና ሁሉንም እኔም አንቺም እንጠይቃለን። ይልቅስ
የለም እኔ ባሉ ለማንኛውም እሺ።
ኧረ እናቴ እ? እንዴት አይነት ወሬ ነው ደግሞ አስረግዟል ደግሞ ብሎ ነገር ደግሞ ምን አይነት አማርኛ ነው? አይ አረገውም ካላበደ በስ አየሽ አየሽ ደግሞ ምክንያት ደግሞ ፈጥረው ደግሞ ይሄንን ደግሞ ሲያመጡ
እናቴ ኧረ ትያልበስ እንደምን ዋልሽ?
እንዴት ዋልሽ?
እግዚአብሔር ይመስገን ደህና ነሽ?
ደህና ነኝ።
እንደምን ነሽ? እንዴት ግን የሚሰራው ነገር ጥሩ ነው?
ምን ተሰራ ደግሞ?
ምን ተሰራ የምትይኝ? እንዴት የገንዛ ልጅሽ ምን እንደሚያደርግ ሰምተሻል? ግን
ምን አረገ? ምን ሰማሽ?
ኧረ ግድል ምን ሰማሽ ማለት እንደው ሳትሰሚ ቀርተሽ ነው?
ምኑን ነው የምሰማ?
ለነገሩ ጆሮ የገንዛ ገንዘቡን አይሰማም ይባላል። እንዴት የዙማምን ልጅ እንዴት እግሯን እንዲህ ጉልበቷን ስብር ታደረገ በኋላ ታስረገዘ በኋላ ምን ማለት ነው ሌላ ማጨት የምትሄጂ አንቺ?
ሰማሽ?
ሰምቻለሁ። አዎ አይቻታለሁ።
ሰማሽ? አንቺ ባይንሽ
እንዴት ሆዷ ሁላ አፖሏል።
ወሬ መለቃቀም ታውቃለች። ወሬኛ
እስቲ መለቃቀም አይደለም እንደው ዝም ብለሽ
ምን አይነት ሴት ናት ደግሞ ይቺ? እሰይ ዋ እንዴት መቀለጃ አደረጉኝ። አሁንስ ዋ ይሄ ነገር እውነት ነው ብላችሁ እናንተ። እሷም ደገመችልኝ ደግሞ ይነግረኝ ነበረ። ጆሮ ለባለቤቱ ባዳ ነው አሉ። ነገርማ እንግዲህ ተቀለጃ
ልታልቅ ነው መሰለኝ። ልታልቅ ነው፣ ልታልቅ ነው፣ ልታልቅ ነው፣ ልታልቅ ትበቃኛለች ለዛሬ። የችግሬ ተካፋይ እንግዲህ የታባቱ እኔ እንግዲህ ከዚህ በኋላ እኔ ከየት ነው የምትመጪው? እስካሁን ድረስ የት ነበርሽ ነው የምልሽ።
ሲሳይ ጋር ሄጄ ነው።
ሌላ ምንም ሄጃለሽ? እንደውስ በቃ መልወስወስ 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 መልወስወስ። ኧረ ተይኝ፣ ኧረ ተይኝ። አይታይሽም? እይኝ እይኝ እስቲ እይኝ እይኝ እኔን እይኝ እስኪ አየሽኝ? ያለብኝ እላይ ላይ እንደዚህ ድፍት ያለው እላይ ላይ የተከመረው ሸክም መች አነሰኝ። ተጨማሪ ሌላ ችግር ምን አርጌሽ ነው? ምን በድዬሽ ነው? ያላባት ማሳደጌ የሴት ወንድ ሆኜ እኮ ነው እዚህ ደረጃ ሳሳድርሽ ሳሳድግሽ ሳደርስሽ ጠንከር ብዬ ጠንቀቅ ብዬ እኔ ሌላ ነገር ቅብጠት የማያምረኝ ይመስልሻል እንዴ ስታስቢው? ለእናንተ ብዬ ነው አፈር ዱቄት የሆንኩት እዚህ።
እናቴ ባትረዳኝ ደግሞ እሷ እንዴት አትረዳኝም ውዴ? ይሄን ያክል ወር አብረን ቆይተን እንዴት ትጠረጥረኛለች? ሽማግሌ ላክ እኮ ምናምን እናቴ ስትይ ቆይቶ እንደው ከእሷ መጋባቴን አልፈልግ ብላ ነው። የሚያምነኝ እንዴት አጣለሁ? ከእናቴ ከእሷ እኔ ለእሷ ፍቅር ይሄን ያክል እየተንኮራተትኩ ቀን በቀን የሚገርም ነው።
ይኸው እላይ ላይ የሀገር ክምር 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 ችግር ነው ያለብኝ። አንቺ ደግሞ እየባሰ ሌላ ክምር ይዘሽብኝ መጣሽ። አንገትሽን አትድፊ። አሁን አንገትሽን አትድፊ። ለምንድን ነው አንገትሽን የምትደፊ? ቀና በይ። አንገትሽን እንዳትደፊ ቀና ነው ማለት እሺ።
ጨንቆኝ እኮ ነው እማዬ።
ለምን ምን ነው የሚጨንቅሽ?
የሆነ ነገር ላማክርሽ ነበር።
ምንድን? አማክሪኝ። አንገትሽን ሳትደፊ ቆፍጠን ኮራ ብለሽ አናግሪኝ። ምንድን ነው?
እመቤትን አግኝቻት ነበር።
ምን አለችሽ?
እሱ እኮ ነው የጨነቀኝ።
ምንድን ነው ያለችሽ? ሳትጨነቂ ንገረኝ። ምን አለችሽ?
ሲሳይ የውበት ልጅ መደነቂያ ሊያገባ ሽማግሌ ልኳል አለች።
ማንን?
የውበት ልጅ መደነቂያ ሊያገባ ሽማግሌ ልኳል አለች።
ሲሳይ፣ ይሄ ሲሳይ የኛ ሲሳይ እዚህ የሚመጣው ሲሳይ ነው፣ ሌላ ሲሳይ ነው? እሱ አያደርገውም ብዬ ነው። እና ሲሳይ ደፍሮ ይሄንን አደረገ።
ግን ከዛ በኋላ እሱን አግኝቼ ጠይቄው ነበር።
ምን አለሽ?
እሱ አይደለም የፈለገው እናቱ ናት።
እሱስ ሀሳቡና አላማው ምንድን ነው? አግኝተሽው ምን አለሽ?
እሱን ስጠይቀውማ እኔ አንቺን ነው የምወደው፣ አንቺን ነው ማግባት የምፈልገው። ይሄን ሁሉ ነገር ያደረገችው እናቴ ናት። በዚህ ምክንያት ከእሷ ጋር እየተጣላን ነው። አንቺ እንዳላገባሽ የምትፈልገው እሷ ናት አለኝ።
አለሽ? እሷ ናት። እሷ ልታገባው ነው።
የት ልትሄጂ ነው?
ሄጄ መናገር ያለብኝን እናገራለሁ። ልቀቂኝ!
እማዬ የትም አትሄጂ።
እንዴት?
ምን ልታደርጊ ነው አሁን የምትሄጂው?
እንዴት ምን ልታረጊ ማለት? በልጅ ህይወት ተጫውቶማ አይቀርም።
እንዬ
ደግሞ አታፍርም ትመጣለህ እኮ።
አቤት አይደል እናቴ አይደለሽ።
ግን አሁን የምሰማው ነገር ጆሮ የሰማው ነገር ትክክል ነው። አንተ እውነት ነው እንዳትለኝና እንደው
ምን ደግሞ ሰማሽ? ምን ሰማሽ? ሌላ ዋንዬ ምንድን ነው የምትይኝ? እኔስ
እንጂ አሁን የተወራው እመቤትንም አገኘኋት ነገረች። ውበትም እኮ እኔና መንገድ ላይ አግኝቻት እኮ ነገረችኝ። ልጅት ከልጅት አርግዛለች አይደል የሚባል?
አዎ አርግዛለች።
ምን
ነገርኩሽ አይደል? 4 ወራችን ነው። 3 ወር እርጉዝ ናት።
አይደረግም፣ አይሆንም። ይሄ አውቆ የእነሱ ሴራ የሰሩት ነው።
እንዬ እኔ መውለድ ያስደስትሻል እንጂ በማርገዟት ምንድን ነው እንደዚህ የሚያክሰረስርሽ?
አታረግዝም። አውቃ ነው፣ አውቃ ዝምድናውን ፈልጋ ነው። አውቆ ነው የሚያታልሉህ፣ አውቆ እንጂ እሱ አታረግዝም።
ቆይ አንቺ ግን የኔ ደስታ ነው እንትን የሚልሽ ነው የዝምድና ፍለጋ ነው የሚያረካሽ? የኔ ደስታ ደስ አይልሽም ወይ?
ደስ ይለኛል።
እና እንኳን አረገዘች እንኳን ወልደ ልጅ አመጣልኝ ይባላል እንጂ ስርስርስር የሚያደርግሽ ምን ነው?
አውቀው ነው። አታረግዝም፣ አታረግዝም። በትክክል እኔ እነግርሃለሁ፣ አውቃ ነው። ይሄንን ተኛ እንዳትለይ አንተን ፈልግ አንተን ለማሳር ብላ ያደረገችው ነው። እንዳትሄድባት። ለምን ይሄ ጋብቻ ሊደረግ ነው ሲባል ስለሰማች ነው እንጂ በትክክል እኔ እነግርሃለሁ። እንዲሁ እውነቴን ነው የምልህ፣ እሷ አታረግዝም።
ቆይ ከነ ውበት መጋባቱን አንቺ ለምን መረጥሽው ግን?
እኔማ ለአንተ ብዬ።
ምንድን ናቸው እነሱ?
ክብርህን ማረግህን ይጠቅሙናል። ዘመድ የለንም፣ አንተ ብቻ ነህ ያለኝ። እነሱ ደግሞ ትከሻ ይሆኑናል፣ ዋስ ጠበቃ ይሆኑናል ብዬ ነው አባቷ ታውቆ የለ።
ይኸውልሽ እኔ ልጅሽ ነኝ አይደል? 9 ወር አርግዘሽ 4 ዓመት አጥብተሽ ያሳደግሽኝ ልጅሽ ነኝ።
እና ደግሞ ያንን
አንቺ ክብር ክብር እያልሽ የማልወዳትን ልጅ አግባ እያልሽ ነው። የኔ ደስታ ግን የኔ እንትን ግን አልታየሽም።
እኔ
ደግሞ ደስ የሚለኝ የውበት ልጅ አላገባም። 3 ወር ደግሞ ደጋግሜ የምነግርሽ እርጉዝ ናት። 4 ወራችን ነበር፣ በዛ መሀል ተጸንሷል።
እና ወግ ማድረግ የሌለው ነገር ውጭ ዳሬ ዳሬ ጨርሰህ ነው ለእኔ መጣ የምትነግረኝ?
አንቺማ ክብር ክብር እያልሽ የኔን እንትን አላየሽልኝም እኮ።
ይሄኔ እንዴት በወግ በማድረግ ነው እንጂ እኔ ልጅ የምታገባ አንተ ድል ተብሎ ነው እንጂ እንዲህ በውጭ ነው እንጂ አንተ
ከልጅ ጋር እንግዲህ ምን ድል አድርገሽ ብትድርኝ አሁን ከምወዳት ጋር ነው እኔ ድል ብሎ እንዲሰረግልኝ እንዳገባት የምፈልገው።
ለምንድን ነው አልጋ ሲሏት መሬት አለ።
ክብር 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 ምን ያደርጋል? የማልወዳትን ልጅ አምጥተሽ ነገ እንፋታለን እኮ።
እነሱ አውቀው ነው የምልህ ሲሳይ፣ አውቀው ነው።
አልፈልጋትማ።
ሴትዮ ብልጥ ናት።
አንቺ
ይኸውማ ቁጭ በል ቁጭ በል።
እንዬ ከአንቺ ትእዛዝ እኮ አልወጣሁም።
ወጣህ እንጂ ሲሳይ፣ ወጣህ።
እስካሁን ድረስ እኮ አልወጣሁም እንዬ።
ትተኝማ ወጣህ ወጣሃል ወጣሃል። ሲሳይን ብታከብረኝማ እናትነቴንማ ብትሰማኝማ ያልኩህን ነበር። የእናቴን ቃል አላጥፍም ብለህ ነበር የምታደርገው።
እኔ ደግሞ ልጅቱን እንደዛ አድርጌ ደግሞ ነገርኩሽ፣ ነፍሰ ጡር ናት። ልጅቱን ትቼ ደግሞ የትም መሄድ አልችልም። ሌላ አላገባም። ክው ባለው ገደልም አልሄድም። ከልጅቱ ጋር ሆናለሁ።
አወቅህ እርጉዝ መሆኗን?
ገብተህ ወጣ እንዳትይኝ ልጅ እርጉዝ ናት አውቃለሁ።
አውቃለሁ።
አብሬያት ከቆየሁ ልጅ ጋር እንዴት አላውቅም?
እና የእውነት እርጉዝ ናት ነው የምትለኝ?
እውነት ነው። ያው እንዬ እውነቴን ነው የምልሽ። ዋ 3 ወሯ ነው።
እኔን እንዲህ ለጉድ ሰጠኝ ልትሄድ
እኔ ጉድ ምን ያሰጣል? ደስ እንዲልሽ ይገባል እንጂ።
ምን ነው ደስ የሚለኝ ሲሳይ? እኔ የመረጥኩልህ እናቴ የመረጥኩልህ ሳታገባ ምን ነው ደስ የሚለኝ?
ቅድም እኮ ነገር አልድገም እንጂ አንቺ ክብር ክብር ነው የምትይ፣ የኔን ደስታ አልፈለግሽም።
ወግ ማዕረግ ሳታይ እኔ እኮ
ብትደሰችማ በማርገዝ የራሱ ልጅ በማምጣት መደሰት ነበረብሽ።
ለአንተ ብዬ ነው።
ተማልወዳት ተማላውቃት ሰው ጋር ክብር እያልሽ አግባት ትኛለሽ እንጂ አላደርገውም።
እና ይሄንን ወስነህ እሺ እሺ፣ አረገዘች።
እንዬ ተኝማ።
እንዴት አለ እንዴት አይነት ነገር ነው የሚያመጣብኝ ደግሞ። ኧረ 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 እንዲያውም እዚህ ድረስ ተደርሶልኝ እንዴት በቁም ያፈር አለበስከኛ፣ እንዴት በቁም ያለበ
ልጅ እሷ ሌላ ሚስት ፍለጋ ሌላ ሌላ አረገቻታ። እንተያያለን እንተያያለን እንግዲህ ይለይልናል። እሷ ባለ ጊዜ ሆና ሞታ የኔ ልጅ አንገቷን ደፍታ ከጓደኞቿ በታች ሆና ልትኖር ሳይሆናት ቅስሟ ጉልበቷ ተሰብሮ የልጅ እንተያያለን። እሷ ሀብታም የሆነች እንደሆነ ለእኔ እሷ ሀብት ምን ይሰራልኝ? ምንም አታረግልኝም። የኔ ሀብት ለራሴ፣ የኔ ድህነት ለራሴ፣ የእሷ ሀብት የሚጠቅማት ለራሷ። ልጄ ግን ልጄ ናት። የኔ ሀብቶቼ ልጆቼ ናቸው። እንዲች በዋዛ የምንላቀቅ መስሏት ነው? በፍጹም አንላቀቅም።
እኔማ ሄጄ ነገሪትን ሁሉ አጣርቼ እመጣለሁ እንጂ ዝም ብዬማ አልቀመጥም።
ወዴት እየሄድሽ ነበረ ወይዘሮ አልማዝ?
እንዲያውም መጣሽልኝ።
እንግዲያሳ መጣሁ።
እንዲያው ግን እንደው በምን እንደው አጥምደሽ ነው ልጄን እንዲያው ያገኘሽው? አደረች
ወጥመድም የለ እንግዲያስ ላልቅስ እንዴ?
ደግሞ መሳቅሽ።
ያስቅሻል። እሱማ ተያዥሽ ነው የሚያስቅሽ።
አልቅሼ አልቅሼ በቅቶኛል። አልቅሼ አልቅሼ በቃኝ። አሁን ልነግርሽ የመጣሁት አንድ ነገር ብቻ ነው።
ምንድን ነው ደግሞ የምትነግሪኝ?
ልነግርሽ የምፈልገው አንቺ ሀብት የት ያደርሳል? ድህነትስ ምን ያደርጋል? እስኪ ንገሪኝ። የኔ ልጅ የሆነች እንደሆን ከውበት ልጅ ምን ይጎላታል? እዛ ሽማግሌ የምትልኪ ምን አለበት ልጆቹ በሰላም ቢኖሩበት፣ ልጆቹ ተዋደው ተፋቅረው። አንቺ ዝም ብለሽ እንደ ድሮ ሰው እንደው ዝም ብለሽ
ተናገሪ፣ ጨርሽ ንግግርሽን።
አንቺ የለመንሽለትን የሚያገባ ምንድን ነው? እነዚህ ልጆች እኮ ወጣት ናቸው፣ ልጆች ናቸው። እሷም አፍቅረው እሱም አፍቅሯት እንጂ ሌላ ገንዘብ አለ ወይ ብላ አይደል፣ ድሃ ነሽ ወይ ብሎ አልናቃት። ድህነት ምንም አይደለም፣ ተሰርቶ የሚገኝ ነገር ነው።
ድህነትን የድህነትሽን እኮ አይደለም ያልኩኝ።
እንግዲህ ሌላ ምን ይጎልኛል?
ለመሆኑ ቆይ እንጂ አንቺ እኔ አንቺ ላይ ሽማግሌ ላኩ አጋቢ ልጄን ብዬ መጥቼ ለመንኩሽ።
እንዴት ለመኝ?
አንቺ እንዴት በአየር ላይ እንዲህ አድርገሽ ጨርሰሽ ልጄን? ለነገሩማ ይገባኝ የኔን ዝምድና ፈልገሽ ነው ልጄን ጥምድ አድርገሽ ያልሽው። አዎ
አንድ ነገር ልንገርሽ፣
ይኸውልሽ አንድ ነገር የምትነግሪኝ አትልፊ፣ አትልፊ።
አዳምጪኝ ማሽና እኔ ሽማግሌ እንድትልኪም አይደለም
ነው አሁን ልመና እኮ ነው የመጣሽ።
በጭራሽ።
አዎ ልመና ነው የመጣሽ።
እንዳትሳሳች፣ አትሳሳች።
አልክም፣ አልክም።
እኔ ሽማግሌ ላኪ ብዬ አልመጣሁም። ለዛ አዳምጪኝ። እኔ ሽማግሌ ተረጋጊና ስሚኝ።
አዳምጥሻለሁ፣ ተናገሪ።
እኔ ሽማግሌ እንድትልኪም አይደለም የመጣሁት።
እንግዲህ ምን ልታረጊ ነው የመጣሽ?
የመጣሁትማ የኔ ልጅ ከውበት ልጅ ምን ይጎላታል?
ምን ልትሆን ነው የመጣው?
እስቲ ተረጋጊ። ዝማሜ ትረን
ወጣለች
እና ቁጭ በይ እንጂ ደግሞ ቤት ደግሞ አትምጣ ልትይ ነው።
ምን ልታደርግ ነው የመጣው?
እንዴት ምን ልታደርግ የመጣ?
ከዚህ በኋላ ከኔ ጋር ምን አለህ? ምን ልታደርግ ነው የመጣው ቤታችን?
ለምን ግን አትረጅኝም? የሰው ወሬ ሰምተሽ ከላይ ከላይ አያናግርሽ እንጂ የቆየናቸውን ፍቅሮች አስቢ እንጂ ውዴ። እኔ እናቴ አልረዳ ብላ ነው እኮ የምልሽ። እኔ ከአንቺ ውጭ መኖር አልችልም። እኔ እና አንቺ ሞት ነው የሚለየን። እዛም እኮ ጭዱ ላይ ጥለሽ ነው እንግላ ላይ መጣሽ።
ኧረ ተው ሲሳይ፣
እኔ ጭራሽ እንደዚህ ታደርጊያለሽ ብዬ አላስብም ነበር።
አባት የላትም ሀይ የሚል የሚቆጣ ሰው የለኝም ብለህ ነው አይደል እንደዚህ እንደፈለክ የምትፈነጭብኝ?
ተይ እንዲህ ጭንቅላቴ የሚሰረስር ነገር አትናገሪኝ ውዴ። ተይ እኔ እንደዚች ብዬ አንድ ቀን አስቤ አላውቅም።
እንዳንተ በምላሴ እየቀባው በተግባር
እኔ እንደ ማንኛውም ሰው እንዳይመስልሽ። እኔ ሀብት አይቼ የምገባ ሰው አይደለም። እናቴ እንዳጨችልኝ ቢሆንማ እስካሁን ተድሬ ነበር።
እሱንማ አሳየኝ እኮ።
አላረኩትም፣ ውሸት ነው ውዴ። ለምን አትረጅኝ? No የአንቺ ፍቅር እያንፏቀቀኝ ቤት ድረስ ስላመጣኝ ልትኮሪብኝ ፈለግሽ መሰለህ? አሁን እንኳን
እኔም እኮ አንቺ የራስሽን ኑሮ ኑሪ፣ የኔ ልጅ ተይው ለቀቅ አድርጊው።
ልጆችን ተያቸው። እኔ አልያዝኩት የያዘው ፍቅር እኔ መች ያዝኩት?
ፍቅር እኮ አይደለም። አንቺ እኮ ሌላ ነገር በሌላ ነው እኮ የመጣሽ። ለምን መሰለሽ?
በምን
ጠዋት ማታ ይመጣል ልጄ፣ የሚያጎዛውን ያጎዛል።
እኔ እንግዲህ እስካሁን ምንም ያየሁት ነገር የለም።
ተይ ተይ፣ ያንንማ አትካጅ።
አልክድም፣ እኔ አልክድም፣ እኔ አልክድም።
አትካጅ፣ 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 ለነገሩ አንቺ አይደለሽም እንዲህ የሚያናግርሽ ላይሽ ላይ ያለው የምጠጪው
ግን እኔ አልክድም። ምን ታዲያ እንደዚህ ከሆነ አንቺስ ሞክሪው፣ ሞክሪው፣
እኔማ አልልም፣ አልልም። እኔ ስራ ነው፣ እኔ ስራ ነው።
ሞክሪ፣ ሞክሪው።
ያንንም አልሞክረውም፣ እሱን ተይው፣ አልሞክረውም፣ ተይው።
ግድ የለሽም፣ ግድ የለሽም፣ ትወጂዋለሽ። ዞሮ ዞሮ
አንቺ ጥርስ በእኛ ጥርስም አልተሳቀም።
ተይው፣ ተሳቀም አልተሳቀም ሁላችንም ውስጣችን ያለውን ነገር ነው የምናወጣው።
ተይው፣ አልተሳቀም። አትንጣጭ።
ዞሮ ዞሮ
የእኔ ልጅ እንደሆነ ሽማግሌም አላኩልሽ ምንም አልድርልሽም። አርፈሽ ቁጭ በልሽ።
እንግዲህ ዞሮ ዞሮ ብለሽኛል። እኔም ደግሞ ዞሮ ዞሮ የፈለግሽውን 20 30 ሽማግሌ እዛ ብትልኪ ልጅሽ የኔ ልጅ ነው የሚያፈቅረው። እዛ
እሱን አሳይሻለሁ፣ እሱን አሳይሻለሁ። ጠብቂ፣ አባስመስዬ ጡጡጡጡጡጡጡ እያልኩ እየተነፋ በፈረስ ነው የሚያገባ።
እናያለን አብረን። ስሚ፣ አንድ ነገር ልንገርሽ፣
ግን የዛን ጊዜ ይኸውልሽ፣ የዛን ጊዜ ይኸውልሽ፣ የዛን ጊዜ የማን ያገባ እያልሽ እየተጠራራሽ እያልሽ ነግሬሻለሁ።
ግን ልጅሽን ትወጂዋለሽ? ልጅሽን ትወጂዋለሽ? አንድ ልጅሽ አንድ ልጅሽ ታዲያ አንድ ልጅሽ ታዲያ ሲወልድ ደስ ሊልሽ አይገባም?
አንድ ልጅ ነው እኮ። ያንንማ እንዴትም አልወደው።
የኔ ልጅ እኮ ቅስሟን ሰብሮ አንገቷን አስደፍቶ ያንቺን ልጅ እኮ ነው፣ ያንቺን ልጅ እኮ ነው በውስጡ የያዘች።
የታወቅኩት ሳላውቀው ገና ሳላረጋግጠው።
ታዲያ አንቺ አብረሻቸው እግር አላነሳሽ የምትዋሪው
አንቺም አላነሳሽ። አንቺም ዝም ብለሽ ነው እንጂ የምታወሪ ገና ስለተነጋገሩ ብለሽ ለማስቀረት ብለሽ ልጄ ምክንያት ፈጥረሽ እንጂ የኔ ልጅ አመሉን አውቋል።
እኔማ ስለማቅ ነው። እኔ አውቃለሁ። እኔ አውቃለሁ። እኔ አውቃለሁ። እኔ አውቃለሁ። እኔ አውቃለሁ። ልጅሽ ከቤት ወጥቶ አያውቅም።
የኔ ልጅ ከእኔ ውጭ ተኔ ቃል አይወጣም።
ያንቺ ልጅ ደግሞ ከኔ ቤት ወጥቶ አያውቅም።
አይወጣም።
እንግዲህ
ያንንማ ነገርኩሽ። መምጣቱን እንኳን የማልካድኩት።
ስለዚህ የኔ ልጅ ግንኙነት ያላት ከአንቺ ልጅ ጋር እንጂ ከሌላ ሰው ጋር የለም።
እሱን ተይው፣ አሳይሻለሁ። ጠብቂ ጠብቂ፣ አርፈሽ እንግዲህ ደጅ ደጅ እንዳትዪ መጨረሻሽን እንትን በይ፣ ጠብቂ።
እንግዲህ ዞሮ ዞሮ እንግዲህ መጨረሻውን
ይኸውልሽማ ገና ያልነገርኩሽ ደግሞ አለ። የኔ ልጅ እንደሆነ አይመጣም። አርፈሽ ተቀመጭ። በር በር
የኔ ልጅ ደግሞ እንደዚህ ሆና አትቀርም።
ሰርተሽ ብይ። ዝም ብሎ ዳር ማለዳ ልቅስ።
አንቺ ቤት መጥቼ ቁራሽ እንጀራ
ተመሸረብ፣ ቁጭ ብሎ ተመሸረብ፣ ስራ መሸረብ ነው ሸጋ። እወቂማ።
በገንዘብሽ አትመኪ።
እኔ ሰርቼ እኮ ነው፣ ሰርቼ አላገኘሁትም።
በገንዘብሽ አትመኪ። ቢሆንም
ቅጥ አድርጎ አርሰን ነው እንጂ ዝም ብዬ ተቀምጬ ሽር ስሸርብ አሉ።
ቢሆንም ድህነት ደግሞ ታውቂያለሽ። በምን ድህነት አንቺም
ድህነትን ድህነት እኮ አልጠልኩም እኔ። ስሪ ተለወጭ ነው። በእኔ ልጅ ለመለወጥ አትልፊ።
መጨረሻችን አንድ ነው። እኔም ያንቺም እኔም ድሃ ነኝ።
ሁሉም ያው ነው እኮ።
አንቺም ለአንቺም ይመሻል ይነጋል፣ ለእኔም ይመሻል ይነጋል።
ያማ የፈጣሪ ስራ ነው።
እኔም አንቺም እኩል ነው የምንኖረው።
ያማ የፈጣሪ ስራ ነው።
በላሽም አልበላሽም ያው ነው። በላሁም አልበላሁም ያው ነው።
ይኸውልሽ አየሽ።
ደግሞ ገንዘብ ተሰርቶ እንደሚገኝ ማወቅ አለብሽ።
ያንን ካወቅሽ መሰርተሽ ቢያ የኔ ልጅ አትመኛ።
የባሌ መሞት ነው አንገቴን ያስደፋኝ።
በእኔ ልጅ መረማመድ አታድርጊው።
የኔ ባሌ በሞቱ አንገቴን አስደፍቶኛል።
ባል በሞት እንዴት መጠጥ ያስጠጣል?
ይሄ ደግሞ አይ መጠጡ ሌላ ጉዳይ ነው።
ምን ሌላ ጉዳይ?
ሀዘኔ ቢበረታ ሀዘኔ ቢበዛ ሀዘኔ ቢብስ ሀዘኔ ቢብስ
አመል ነው። አመል ነው። ሀዘን መጠጥ ያስረሳል ተብለሻል። ለነገሩ መካሪ የለሽም፣ መካሪ የለሽም።
ለጊዜው በቃ ዞሮ ዞሮ በገንዘብሽ አትመኪ።
ለነገሩ መካሪ የለሽም። መካሪ
ገንዘብ ከሞት አያድንም።
ሰርቼ ነው፣ ሰርቼ አይደለም አርሻ ጎልጉዬ ነው ያገኘሁት። ገና ታያለሽ። ልጄን አበባ አስመስዬ ድሬ አሻሸ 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 እያልኩ ለለለለለለለ እያልኩ ግን ቁጭ ትላለች። አንቺ ልጅ ልፊ አርፈሽ ተቀመጭ። እነግርሻለሁ ልክ ልክሽን ገና። እሰይ።
በውድ መሰለኝ እኮ እንደዚህ የምናደደው ሲሳይ።
እኔስ በወድሽ መስሎኝ አይደል እየተከታተልኩ የምመጣ እዚህ ድረስ።
እሺ እኔ ምን አባቴ ላድርግ?
ጭዱ ላይ እኮ እንዳልነበር አድርገሽን ስትመጪ ደግሞ ተከትየሽ መጣሁ።
ሀገር ምድሩ ሳር ቅጠሉ የሚያወራውን ነገር እንዴት አድርጌ አልመን?
ከእናቴ ጋር ምን ያክል በቃ እቤት ውስጥ የቀመስኩ ቆየሁ። በቃ እውነቱን ልንገርሽ ሽማግሌ የሚባል አልተላከም። ቢላክ እንኳን አልኩሽ እኮ የውበትን ልጅ አላገባም። አንቺ እንኳን አትረጂኝም። እናቴ ያን ያክል ታቆስለኛለች። ደግሞ በእሷ ላይ ተደረበሽ አንቺ የምታቆስኝ ምንድን ነው? ውዴ እኔ እኮ ያለ አንቺ ፍቅር የለም። ያለ አንቺ እኮ የማውቀው ሴት የለም።
እኔ እስካላንተ ማንን አውቃለሁ?
እኔ እና አንቺ እንግባባ። አንቺ እኮ ስታዳምጪ ነው ያልሆነውን ነገር ቢሆን እኮ ሆኗል እልሻለሁ። ለምን እዋሽሻለሁ? እንደገና ደግሞ በሆድሻለሁ እኮ የኔ ልጅ ነው። አንቺ እንደዚህ አንገትሽን አስደፍቼ እኔ መሪ ይመስልሻል?
አባቴ ላድርግ ጨንቆኝ እኮ ነው።
እንዴ እኔም ከሴት ነው እኮ የተወለድኩ። ውዴ ይኸውልሽ እንዳይከፋሽ፣ እኔ ፍጹም ከአንቺ ውጭ ሞት ነው የሚለየኝ። ይኸው ደጋግሜ የምየልሻለሁ። በቃ ከእናቴ ጋር ትንሽ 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 የክር ታክል ነው የቀረኝ ሊበጠስ። እኔ እናቴን አላዋርድም እናቴን እንትን አልልም ብዬ ብዬ ነው እንጂ ወጦ መሄድ አላቃተኝም። አስፈላጊ ከሆነ እኮ መጥቼ ጠቅልዬ እዚህ መቀመጥ ትችላለህ። የእናትሽንም ባህሪ ያውቃለሁ።
እሺ በቃ ተረጋጋ።
የት ነው የሄደች ዝማማው?
አንተ ልታገባ እንደሆነ ስነግራት ተናዳ ነው የወጣችው።
እንየለ ነው አይዳ እንግዲህ።
እሺ።
ኖሪ።
ደህና ዋል። ምን ልታደርግ ነው የመጣህ?
እንዴት?
ከእንግዲህ ሲሳይ እኔ ልጄ አይከብደኝም፣ ልጄም አትከብደኝም። ልጅ ያንሰኛል፣ አልበዛብኝም። እነሱን እንዳሳደግኩት ደግሞ ስቄት ብዬም ቢሆን አሳድጓለሁ። እንዴትም አፈር ድሜ ግጭም ቢሆን አሳድጓለሁ።
ቆይ እስቲ ምን አለችሽ? እንዬ? መጀመሪያ ክፉና ደግ አትናገሪ።
ልጄን በቃ ተዋት።
ምን አለችሽ እንዬ?
ምንም በድህነት የተሳለቀችብኝ፣ በመጠጣቴም ሰደበችኝ። ሌላ ነገር አይደለም።
ይኸውልሽ ዝማ እኔንም እያለችኝ ነው።
በቃ ስለዚህ ተው በቃ፣ በቃ ሲሳይ፣ በቃ ይበቃናል።
የእሷን ክብር ነው ያየች። አዳምጪኝ። እሷ ክብር ክብር ነው የምትል እናቴ።
በቃ ሲሳይ፣
ስለዚህ እኔና እሷን ደግሞ አንቺም እሷን መለየት አትችልም።
በቃ ሲሳይ ይበቃናል። አይበቃንም?
እስቲ ዝማ ኧረ ተይ ኧረ ተይ እንደሌላ ሰው አትሆኝብኝ።
ይበቃናል። ይብቃን። በቃ ምንም ማድረግ አልችልም።
አዳምጪኝ።
ምንም ማድረግ አልችልም። ትስደበኝ፣ በድህነቴ ሰደበችኝ።
ታደርጓለች።
ድህነት በደም አይተላለፍ ድህነት።
አሰድብሽም አልልም። ታደርጓለች። ዝማም እኔ እኮ ድህነታችን ወድጄ ነው የገባው እዚህ ቤት። አዳምጪኝ እንጂ እኔ እሷን እንደዛ አንገቷን አስደፍቼ ልጄን ትቼ አልሄድም።
ሰው ድሃ መሆን ፈልጎ እኮ አይደለም ድሃ
ልንገርሽ እናቴ ክብር ክብር እያለች ነው። ነግሬያታለሁ። እሺ የማትል ከሆነ ጠቅልዬ እሷን ይዤ መቀመጥ እችላለሁ።
ባሌ ሲሞት ቤቴ ትዳሬ ሲፈታ ላልድሃ ይኖሯል እንዴ? ሰው እንዳማረበት ይሞታል።
እና አንቺ ሙጣት
ምን ላርግ ሲሳይ፣ ምን ላርግ? እኔ ልጁን እንዴትም ሆኜ እንዴትም ሆኜ እንዴትም ሆኜ አሳድገዋለሁ አይከብደኝም።
አንቺም እኮ ሌላ ሰው ሆንሽብኝ። ዝማም እንደዚህ ነበር የምትይኝ መጀመሪያ እኮ ያለውን አብረሽ ፈትፍተሽ አብረሽ የምትሰጪ ልጆች ነን እኮ። እንዴት ውጣ ትይኛለሽ?
ብዬ መስሎኝ
እናቴ ባለችው አትሂጂ ዝማ።
ሰደበችኝ።
እኔም እኮ ማከብራለሁ ክርስቲያን ነኝ እኮ ልንገርሽ።
አረካከሰችኝ።
እናቴ ክብሯን እያለች ነው የከሌ ልጅ ታገባለህ የከሌ ልጅ ታገባለህ የምትል። እኔ ደግሞ አሁንም ልንገርሽ፣ አንቺ ውጣ ብትይኝ እኔና እሷን ግን ሞት ነው የሚለየኝ። ለአንቺም ልንገርሽ፣ አንቺም እሷም እኔና እሷን መለየት አትችሉም። መጨረሻውን ልንገርሽ፣ አንቺም ውጣ
ተናገርኩ። ምን ላድርግ? ምን ላድርግ?
ምን ብላሽ ነው?
ሰደበችኝ። ልድገምልሽ? በቃ ነጠላዬ ከላይ ላይ እስኪወድቅ ድረስ ሰደበች። በድህነቴ ተሳለቀች። በቃ ሌላ ምንም የለኝም። እንግዲያ በምን ትበልጠኛለች? ይሄ ነው ያሰደበኝ። ይሄ ነው ያሰደበኝ። ሲጀመር ከእንግዲህ አፈር ልጠጣ ጠጣ። እዩ እኔማ ምን ላርግ? ብሶቴ ሲበዛ፣ ሀዘኔ ሲመር፣ ሲከፋኝ፣ ቤቴ ሲጎል፣ ለእናንተ ለልጆቼ የምሰጠው ሳጣ፣ ሲከፋኝ በጣም አንጀቴ ቁርጥ ሲል የምደበቅበት ሳጣ፣ እርር ሲያደርግልኝ ኩምትር ሲያደርግልኝ ረሃቤንም ያቋርጥልኛል።
እኔ ነኝ በሰው ፊት ያዋረድኩሽ። የሰው ፊት ያሳየሁሽ
ተነሽ ተይው። አንቺም አስበሽው አይደለም። ተነሽ፣ ችግር የለውም ተነሽ። እኔ መች ተቀየምኩሽ እንዴ? ውጭልኝ ብዬ አላስወጣሁሽ ከቤት። አታልቅሽ። በቃ ተይው። ድህነታችን ውበታችን ነው። በቃ አይዞሽ፣ ደግሞ ታያለሽ። ከእንግዲህ በኋላ እኔም በርትቼ እሰራለሁ። ጓሯችንንም ገረመው አርስላችኋለሁ ብሎናል። እንኮተኮታለን፣ ምን እንላለን፣ መሬታችንን ሁሉንም እናሳርሳለን። አንድ ቀን ደቦ አረግና ሁሉም ይታረስልናል። ከሰው እኩል ነው የምንሆን። ታያለሽ። እንዲች ብለን አንገታችንን አንደፋም ከዚህ በኋላ እሺ። አይዞሽ፣ እንዳታለቅሽ። ዓይንሽ ላይ እንባ ማየት አልፈልግም። ምንድነው ደግሞ ይሄ? እሱ የፌስታሉ ምንድነው?
እኔ እንጃ ሲሳይ ነው ያመጣው።
ምንድነው? አፈር ልብላ። እሱማ ጥሩ ልጅ ነበር እኮ እናቲቱ ናት እንጂ። አሁን ከእሷ ይፈጠር የኔ እናት የዋ
ሆድሽ ሲገፋ የምትለብሺው ልብስ አመጣልሻለሁ ብሎኝ ነበር።
የኔ እናትዬ ምን አባቴ ላርገው? አሁን ምን ላርገው? ምን ላርገው? እኔ ራሱ አታገባው። እኔ እኮ ግራ ግብት ያለኝ ነገር እሱ አታገባው። ልሳቅ እንጂ እናንተዬ ጥርስ ባዳ ነው አሉ። እኔ እኮ በእናንተ ግንኙነት ምንድን ነው ያቺ አሻንጉሊት የመሰለች ልጅ አሁን እንደው ከአንቺ በልጣ ነው እንደው ሙጭ ሙጥኝ ያለች እዛ። የኔ ልጅ ወርቅ ነሽ የኔ ልጅ ማርያም፣ እውነቴን ነው። በቃ አይዞሽ ዘና በይ እንዳልኩሽ ነው። በቃ ቢቸግረን ትንሽ ቀን ነው።
ማነው? ሲሳይ ሲሳይ፣ ቆየኝማ።
ነው ሰላም አይደለም?
እንዴት ዋልክ? ኧረ ደህና ነኝ፣ ደህና ነህ?
ሰላም ነው። እንዴት ነህ?
ደህና ነህ?
ደህና ሰላም ነው።
እንዴት ነህ? ደህና ነኝ። እንደምን ነህ?
እንዴት ነህ? ልጆች ሰላም ነው?
ደህና ናቸው። ስፈልግህ
ምን ነው?
እንደው አንድ ነገር ላዋራህ ነበር።
እና ምን ችግር አለው?
እንደው ድፍረት እንዳይሆንብኝ ሲሳይ።
ተው እንጂ ገረመው፣ እንደዚህ አትበለኝ።
እንደው ከዚያች ከውዴ ጋር ያለው ነገር እኮ ግራ ቢገባኝ እንደው አግኝቼው የት ባወረሱት እያልኩ እኮ አሁን ከኋላ ጠል ጠል ስትላየሁና
እኔ እሷን አዱረኝ አይደል አንገቴን ደፍቼ እንደዚህ ብስጭት እያልኩ የምሄድ ለማን ልንገረው ለማን እንትን ልበል ላማክር ብዬ እንደምታውቋት እንዬ ምግብግብ አለች። በቃ
እንዲሁ የተፈጠረውን ነገር መቼም አውቃለህ እንግዲህ እና ምን ይሻላል ብለህ አስበህ?
ገረመው አውቃለሁ። እንዬ እምቢ አለች። ማንን ሽማግሌ ልላክ ማንን ላናግር እያልኩ እኮ እንደውም ይኸውልህ አንተ ደግሞ መጣ።
እንዬማ ወደ ሌላ ሀሳብ አላቸው ሲባል ሰምቼ እኮ ግራ ቢገባኝ እኮ ነው። እኔ እንደው አሁን ወደ አንተ እንደው መጥቼ እኮ ነው እንደው እስካናግርህ ግራ ገብቶኝ እንደው ምን እናድርግ አሁን ምን ልርዳሽ?
እኔ ይኸውልህ ገረመው ልጅቱ እንደምታውቃት ደስ የምትል ልጅ ናት፣ የዋህ ናት።
እንደው አንተ ፈቃደኛ ትሆን
ለእኔ ደግሞ በጣም ተመችታኛለች። እንደገና ደግሞ የተረገዘው የኔ ነው። እንደውም እንዬ በማርገዜና ልጅ በመውለዴ ደስተኛ መሆን ነበረባት።
ነበር።
እሷ ክብር ክብር እያለች ሌላ ካላገባ ትለኛለች። እምልከው ሽማግሌ ጭንቅ ብሎኝ ነበር። እንደው እንዬን ሂደህ ዛሬ ራሱ ብትነግርልኝ እንደው አለበዛ ደግሞ እሷ እምቢ ካለች አንተ ውላ እየዛ አፈራርም ልትድረኝ ነው።
አንተ እንደዚህ አይነት ሀሳብ አለህ?
ይኸው ገረመው ልሙትልህ ከእንዬ ጋር ቀን በቀን ጭቅጭቅ ሆኖብኛል።
እርግጠኛ ነህ? ትንሽ ሸክምን ያቀለልክልኝ ተባረክ ተባረክ።
ጭንቅ ጭንቅ ብሎ ለማን ላማክረው ለማን ልንገረው እያልኩ ነበር።
ግራ ተጋብቼ ሲሳይ የማደርገው ግራ ገብቶኝ እዚያ እንደው ሌላ ነገር እየሆነችብኝ እናቷ እንደው ግራ ጨንቆኝ ነበርኩ።
በዚሁ በቃ እንደው ቤት ሳትሄድ እግር መንገድ ሄደህ እንዬን አሳምንልኝ።
ችግር የለውም ይህን ለእኔ ተወው በቃ።
እኔ ራሱ የልጅት ነገር በቃ ጭንቅ ብሎኛል።
በል በል በቃ እኔ እሄዳለሁ።
እሷም ይሄን ወሬ ሰምታ በሆዴ አስረግዘህ ቅስሜን ሰብረህ አንገቴን ደፍተህ ምናምን እያለች እሪ እያለች
እንደው አንተ እንኳን አመንህበት እንደው እርግዝናዋን
እንደው ገረመው ይሄንን ትወጣልኝ እንደው ውለታውን አረሰውም ገረመው።
በኔ ተው በኔ ተው በቃ በቃ እጨርሰዋለኝ።
እንደው መቼም የኔ ትዳር መያዝ መቼም ደስ እንደሚል እርግጠኛ በቃ ንገርልኝ።
ተው በል፣ እግዚአብሔር ይስጥህ።
አሁን ለእንዬ ንገራት። እግር መንገድ በል ከብት እየሄድኩ ነው።
ተባረክ፣ ብሩክ በል እሺ።
በል አረፍ ነገሩን እየሰሻ አትልም ክብር ክብር እያለች እንደው
ኧረ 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 አይና ያሳየው የለም። ይቺ መደነቂያ አይደለች።
መደነቂያ መደነቂያ፣ ለምንድን ነው የምትቸኩኝ? አንቺ ገና ህፃን ልጅ ነሽ። ውበት እንኳን ብትፈቅድ አንቺ እንዴት እሺ ትያታለሽ? ከአሁንሽ እንዴት ላግባ ትያለሽ?
ምን አባቴ ላድርግ? እነሱ እኮ ናቸው ወጥረው የያዙኝ።
በጣም የሚያሳዝን ነገር፣ በጣም የሚያሳዝን።
የኔ ሀሳብ ብቻ እኮ አይደለም።
እኔ የማስበው ተምረሽ ትምህርትሽን ጨርሰሽ የሆነ ቦታ ጋር ትሆኛለሽ ብዬ ነው። ማመቻቸት የምችለው ነገር አለ።
እሱማ እኔ ስህን
እናንተ ደግሞ ይች እንደሆነ ይች እንኳን ብትሻል እኔማ ዛሬ ጉዳቸውን ነው የማያቸው። ረግ ረግ ረግ
ከእሱ ጋር ሌላ ግንኙነት ውስጥ አልፋችኋል? ጀምራችኋል?
ኧረ እንደው ምንም በፍጹም።
እርግጠኛ ነሽ? እስኪ እሙት በይ።
ኧረ እንደው ጋሽ ከዓይኔ ይለጥለኝ ምንም
ወይ ውበት፣ ትምህርትሽን ተከታተይ ማለት ከአሁንስ ትዳር ውስጥ ልጥልሽ የእሱ አንሷት።
እኔ ምን አውቃለሁ? እኔ ምንም እኮ የማውቀው ነገር የለም።
በይ በቃ።
ይሄንማ የትዬ አልማዝ ታልተናገርኩ እውነትም ሙቻታለሁ። ሾራዳ።
ይኸውልሽ መደነቂያ፣ ከእሷ ጋር መቸለት ነው በስልክ አውርተናል። ወይ ነገ ወይ ዛሬ ነው እመጣለሁ ብያት የነበረ ዛሬ አሁን እነግራታለሁ። አንቺም ሆንሽ እሷ የዚህ የጋብቻ ቅብጥሮስን ነገር ከአይምሯችሁ አውጡ፣ አለያ ዳግም አንገናኝም።
እንዴ ይሻላል። እንደዛ ነው የሚሻለው።
አዎ በቃ ይሄን ነው ማድረግ ያለባችሁ። አለያ ዳግም አንገናኝም።
እሺ ጋሼ፣ እኔ ምን አደርጋለሁ ብለህ ነው?
ደግሞ ዞሮ ያየኛል። ወቅዋቃ አፈር በገባሽ ቆይ ባልናገር በደፋሽ ምን እዝጎ ወርዳት እዝጎ ወርዳት ግት ተረግማለች። ምን እናቴ ያቺ አርግዛ ተቀመጠኝ ከእናቲቱ ጋር ቋ እያደረገቻችን መለኪያ። እትዬ አልማዝ፣ እትዬ አልማዝ፣ እትዬ አልማዝ።
አቤት።
ነይማ።
ደግሞ ምን ይዘሽ መጣሽ ይሆን?
ውህ እትዬ አልማዝ፣ መቼም የእኛ መንደር ጉድ አያልቅም። መቼም የእኛ መንደር ጉድ አያልቅም።
ደግሞ ምን ይዘሽ መጣሽ?
ብታያት እኮ ቂጡን ከጣለ ድሩዬ ጋራ እንዲህ ተቃቅፈው አንዴ ያስጠጋታል፣ አንዴ ፀጉሯን ይዳስሳታል። ምንም ያረጋት ነገር አለ?
ማናት?
ማናት ትለኛ መደነቂያ ናት እንጂ ማን ትሆናለች? ደግሞ ከዚያች ነጣጥለሽ ለደህና ሰው ብታጋቢ።
ወረኛ ዝም ብለሽ አታውሪ። ያየሽውን ያላየሽውን።
እንዴት ያላየሁትን?
ሲሳይ እንደሆነ ትያለሽ። ደግሞ አሁን ደግሞ ይሄን ደግሞ ሳወራ ስሰምተሽ ደግሞ ለማፍረስ
አየኋት ባይኔ በብረቱ ነው ያልኩሽ። አይቻታለሁ።
አንቺ ሲጀመር አይተሽ ነው አንቺ ነፍስሽን አውቀሽው ዘመን ወሬ ለማውራት ሩጫ ነው እንጂ ዝም ብለሽ።
እንደዛም አይደል፣ እንደዛም አይደል። አይቻታለሁ። እኔ እኮ እንዲያው ደህና ሆነው ቢጓዙ እንዲህ ያስጠጋታል፣ እንዲህ ወደ እንደዚህ ወደ ደረቱ አሁን እንደዚህ ይደረጋል። ግን እንዲያው
አሁን ይኸው ለምን ሌላ ስራ ብትሰሪበት በዚህ በወሬው ለወሬ ለማቃጠል ተመሮጥ ስራ ስሪ፣ ስራ ስሪ።
ይሄ ወሬ ማቃጠል አይደለም፣ እውነቱን ልንገርሽ ብዬ ነው።
ቁም ለቁም ዝም ብላ እዚያው አንድ አይሁን ወይ
ልማዳችሁ ነው እናንተ እውነቱን ሲነግሯችሁ አትወዱም።
አንቺ እውነቱን አውቀሽ መጀመሪያ ወሬኛ ይቺ ምናምን ትያ።
ውበት እንዴት አለሽ?
ወንድም ጋሽ እንዴት ነህ?
ደህና ነሽ? ደህና ነሽ? እንዴት ነሽ? ሰላም ነሽ?
እንዴት ነህ?
ደህና ነሽ?
እንዴት አለህ?
እንዴት ናችሁ?
ቁጭ በል። ደህና ነህ?
ሰላም ነው ወይ?
ደህና ነህ?
ደህና አላችሁ?
ደህና ነን፣ እግዚአብሔር ደህና ነን።
ሰላም ነሽ? እንዴት ነሽ?
ወንድም ጋሽ ደህና ነን።
ሰላም ነው ወይ? ደህና ናችሁ?
ኧረ ኧረ ኧረ
ያው በቃ
እንዴት
አጋጣሚ አልፍ ነበረ ወይ ዛሬ ወይ ነገ እመጣለሁ፣ ወይ ዛሬ ወይ ነገ እመጣለሁ ብዬሻል ነበር።
ምን እግር ጣል
ያው በዛው መጣሁ።
እሰይ ደህና ናችሁ?
ዝም ብለሽ ጠፋሽ አንቺ።
ምን ላድርግ ብለህ ነው? ምን ይሄ ቤቱ አይለቀኝ እንዲህ ስር መሰመስ አይልም
ሰው ለራሱ ብሎ ሲነግሩት እንዴት ወይ እስቲ እጁ ከቤት ያለ ምን እንደዚህ ይባል። ኧረ ገሬ እንደምን ነህ?
ደህና ነሽ?
ደህና ነህ? እግዚአብሔር ይመስገን። ምን የሚዋደድ ሰው ቶሎ ይገናኛል የሚባል። እንደምን ነህ?
ደህና ነኝ። እንዴት ነሽ?
ደህና ነህ?
ደህና ነሽ? ሰነበትሽ?
እኔስ ደህና ነኝ።
ወዴት እየሄድሽ ነው?
ወደዚህ ግድም ነው። ቆይማ ላውራ፣ ቆይማ ላውራ። የዚህ ሰፈር ወሬ መቼም አያልቅም።
ያንቺ ነው የማያልቅብሽ።
መከራ ነው። ሰማኝማ ልንገርህ።
ለአንቺ ነው እኮ የማያልቅብሽ።
አንተ ግን እንደው አሁን የዛች የዝማምን ልጅ እንዲያ ውዴን ጉልበቷን ሰብሮ እንደዚያ ታረገ በኋላ እንዴት ሌላ ሰው ታጭለታለች? በል ቆይ እንጂ ቆይማ ላውራህ ነው የምልህ። ቆይ እስኪ
እስከ መቼ ነው እንደዚህ ወሬ አመላላሽ ሆነሽ የምትገፊው? እስኪ ተይው።
እሱ ነው የሚገርምህ፣ እሱ ነው የሚገርምህ። ገረመው ያቺ ደግሞ የታጨችት ምን ታደርግልሃለች መሰለህ?
ስሚኝ እስኪ እኔ የምልሽን ስሚኝ።
ቄጦን ተጣለ ድሩዬ ጋር እሙት ይሁን ይሙት እንደገረመው እንዲህ እየተቃቀፉ እንዲህ እንዲህ። ቆይ ልንገርህ፣ ዋ ብታስጨርሰኝ ምን ችግር አለው?
እስኪ አንቺን ሰው የሚልሽን ስሚ እስኪ።
ምን ነው የምሰማ እና እልሃለሁ።
እስኪ አስጨርሽኝ።
ፀጉሯን ሁሉ እየነካካት።
ይኸውላችሁ ውበት መደነቂያ ብዙ አውርተናል፣ ተነጋግረናል። እኔ ከዚህ በኋላም የምንነጋገረው ነገር አይኖርም። ለአንዴና ለመጨረሻ ጊዜ አሳውቁ። ምንድን ነው አላማችሁ? እኔ የአንቺ አላማ ምንድን ነው? እስኪ አላማሽን ንገሪኝ። ምንድን ነው ፍላጎትሽን ንገሪኝ። ፈልገሻል በዚህ ጉዳይ?
ወንድም ጋሼ፣ እኔ እንደው ድሮም እንደምታውቀው አንተ ጋር እያለሁ ትምህርቴን ነው ማተኮር የምፈልግ ነበር። እዚህም ተመጣሁ በኋላ እንዬ እንደው ከእንዬ ፈቃድ መውጣት አልፈልግም፣ እሷን አስደስታታለሁ ብዬ ነው እንጂ እኔ ምንም ጋብቻ የምፈልግበት እድሜም አይደለም። ገና ትምህርቴን ጨርሼ ገና ከተማ ሄጄ ስንት ነገር ጋር ደርሳለሁኝ ብዬ እያሰብኩ እያለ ነው እንግዲህ እንዬ እናሰብ ያመጣው። እሷን ደግሞ እኔ ማሳዘን አልፈልግም። ተንገላታን ያሳደገችኝ አንተም ታውቃለህ። እና ከእሷ ፈቃድ አልወጣም ብዬ ነው እንጂ እኔ ለጋብቻ ምንም ጊዜም አይደለም ፍላጎቱም የለኝም። አግቢ ያሉኝንም ሰውዬ በቅጡም አላውቀው። ብቻ ያው እንዬን አይክፋት ነው እንጂ እኔ እሷ የማይከፋት ከሆነ ሁሉ ነገር ቀርቶ ትምህርቴ ጋር ባተኩር ይሻለኛል።
ሰው ሁሉ የሰው ወሬ መቆርፈድ ሲወድ ቆርፋዳ። አሁን ጆሮ ሞልቶ የሚፈስ ሲመስል ቢያዳምጠኝ ምን ችግር አለው? ሮ እስቲ እኮ ነው። ቆይ ግን ሰው ምን ሆኖ ነው ግን ታመመ? እንዴት እውነት እውነቱን ሲነግሩት የማይወድ ምን ሆኖ ነው? ሮ እስቲ ሰው አንዳዳመጫ በል እንዴት ያለ ነገር ነው እናንተ! ወይ ጉድ! አይጣ ላይ ድረስ እኮ ነው። እንዴት ደግሞ እኔ ነኝ ለነገሩ እሱን ማውራቴ ይቀርብኝስ። ወልገምት የሰማኝ እንደሆነ ሊሞት እንጂ ግን ወሬ ምናምን እውነቱን ያወራው እኔ ሌላው ነገር አላወራሁኝ። የፈለገኝን ነገር ማውራት ደግሞ መብቴ ነው። እሰይ ሆ
ውበት ግን ትክክል በጣም እኮ ተጭነሻታል እኮ ትክክል ነሽ ግን
ስተተኛ እንደሆነ እንደሆንኩ እኮ አውቃለሁኝ። ይኸውልህ ወንድም ጋሼ እኔ እንዲያው ማረግ የልጄን ወግ ማረግ ሊብዬ ነበረ። እንዲያውም ለአንተ ራሱ እንዴት አድርጌ እንደምነግርህ እሺ እንደማትለኝ ስለማውቅ እንዴት አድርጌ እንደምነግርህ እንደው ግራ ግብት ጭንቅ ጥብብ ብሎ ነበረ። ግን አሁን ግን በቃ ትቼዋለሁ እርግፍ አድርጌ። እሷም እንደፈለገች እኔ በእኔ ግፊ ገብታ አልሆነ ትዳር ላይ ተዘፍቃ እንደኔ እንደዚህ ስትርመሰመስ እንድትኖርም አልፈልግም። ልጄ በእርግጥ ትማርልኝ፣ ልጄ ትወቅልኝ፣ በቃ በራሷ ሰዓት ባለችው ሰዓት የራሷን ህይወት ትምራ። በእኔ ግፊት እኔ ያልሆነ ውስጥ እንድትገባም አልፈልግም። ትቼዋለሁ። እኔ ዘመድ ፍለጋ ብዬ ያልሆነ ውስጥ ይችን አንድ ፍሬ ከትቻት ነበረ። ግን ሁኔታው ሁሉ እንደጠበቅኩት አልሆነ። ታውኩት። እኔ ራሱ ሀሳቤን ቀይሬያለሁ።
እንዲህ አይነት ውሳኔ እንኳን ስትወስኝ እኔን ሳታማክር፣ ለእኔም እኮ ልጄ ማለት ነች፣ ህፃን ልጅ ነች። እኔ እኮ አታግባ አይደለም፣ ጊዜው ገና ነው፣ ሰዓቷ ገና ነው። ሁሉም ጊዜ አለው። ሁሉም በጊዜው ሲሆን ነው የሚያምር። እንዴ የአንቺ ያላነሰ ይችን ልጅ አሁን ከአሁኗ ትዳር ውስጥ ትምህርቷን አቋርጣ ችግር ላይ ልጠያት ነው።
እዚህ ቤት እዚህ ቤት ትዬ አልማዝ።
አቤት።
ነይ እስኪ ወደዚህ። ደህና ነሽ ወይ?
እንዴት አልክ? ደህና ነህ?
እግዚአብሔር ይመስገን ደህና ነኝ። ደህና ነሽ?
እንደምን ነህ? እንጂ ግባ ቤት።
ደህና ነሽ? ምን አደርጋለሁ?
ና ግባ እንጂ እግርህን እጠፈው።
ምን አደርጋለሁ? ተይኝ።
ኧረ ና ግባ ቁጭ በል። ዋ
አይ ልሄድ ነው ብዬ ነው።
ምነው ደህና አይደለህም?
ደህና ነኝ፣ ደህና ነኝ። ደህና ነሽ አንቺ? ደህና ነሽ? ሰነበትሽ?
እግዚአብሔር ይመስገን ደህና ነኝ። እግዚአብሔር ይመስገን።
እንደው አንድ ነገር ላናግርሽ ፈልጌ ነበር የመጣሁኝ።
ምን ነው?
እንደው ያ ሲሳይ ልኮኝ።
ምን ብሎ ላካ?
ያው መችስ በልጅቱ ዙሪያ ነው እንጂ ምን ችግር አለው? እምቢ አለችኝ፣ ሽማግሌ ላክ ብል እምቢ አለችኝ ነው የሚለኝ። ምንድን ነው ምክንያትሽ? እስኪ
የተሰራሁትን ስራ እንዴት እቤት የደረሰ ተት ብላ መጣ። አናምቡላዋን ዝቃ ዝቃ እንዴት አድርጋ ነው ሰድባኝ ሄደች? አወራርደኝ እኮ ነው የሄደች።
ማን?
ዝማ እቤት የደረሰ ሰተት ብላ መጣ እኮ ነው እንዲያው ጠብር ግፍ አርጋ እንዳልሆንኩ አርጋ ትልቂትን ሰው ትንሽ አርጋ እኮ ነው ሰድባኝ ሄደች አጎራርዳ። ይሄ ነው።
ትሰድብሽ ትችላለች።
እርግጥ በእሷ ፍርድ የለም። ያሰደበኝ ልጄ ነው። አሰዳቢ ልጅ የራሴ ልጅ ነው። አዎ።
የለም ተይው። እሺ።
ሰተት ብሎ ሄደላት። እሷ በእሷ ምን ይፈረድ? ሰተት ብሎ ሄደላት።
አትፍረጅባት። በእሷም አይፈረድም። አሁን ትሳደባለች። አውቀዋለሁ እኮ አመሏን። ይሄ ደግሞ ከቅርብ ጊዜ ወደዚህ ከዚህ ከ12 ከ11 ዓመት ወደዚህ ጀምሮ የመጣ ነገር ነው። በባሏ መሞት ታውቂያለሽ እንግዲህ ያን ሁሉ መከራ ያን ሁሉ ሲቃይ ይችላል። እነዚህ ልጆች ያላባት አሳድጋ የምትንገላተውን እያወቅሽ አንቺስ እንደው
ያንንም አውቃለሁ።
አሁን ልጅ ወልዳ ምናምን በቃ ቁጭ።
የሚጠበቅ ያኔ ነበረ። እኔ ያላወቅኩም ሰው ዘመድ ላፈራ ብዬ በሰው ግፊት፣ እኔም እኮ በሰው ግፊት ነው እንዲያው ዝምድናውን እንፈልገዋለን ከአንቺ ጋር እንደው ይህችን ልጅ ምናምን ብለው ሲሉኝ ቃሌን አሳልፌ ነበረ። ግን ያም አልሆነም። እንግዲህ ቃሌን አጥፌ ያለሁኝ። አሁን የፈለገው ታምር ይመጣ፣ እኔ ልጅቷ በፍላጎቷ ትምህርቷን ያው መርጣለች፣ ትምህርቷን ትማር፣ ትምህርቷን ልትማር ነው የምፈልግ። የኔ ይብቃ በቃ።
በቃ ከዚህ በኋላ ይሄ ነው። እንደዚህን አይነት ነገር ውስጥ ዳግም እንዳይመለስ።
እኔ አንተንም ከእንግዲህ የሆነ ነገር ሲሆን አንተን ሰላማክር የማደርገው ነገር የለም።
እኔ የማደንቅሽ እኔ ታዛዥነትሽ፣ እናትሽን ማክበርሽ፣ ለእናትሽ ቃል ያለመውጣትሽ ነገር እኔ ያንን በጣም አደንቃለሁ። ግን ደግሞ በማይሆኑ ነገሮች ውስጥ ላይ ግን እንዲያው ዝም ብሎ እናቴ ብላኛለች ተብሎ እንዲያው መገባቱም ጥሩ አይደለም። ማለት ከአንድ ከተማረ ሰው የሚጠበቅ አይደለም።
መቻለች ብለህ ነው? እሷ እኮ አልቻለችም። እኔ የእኔ ግፊት እኮ ነው እዚህ ውስጥ ከትቻት የነበረ እንግዲህ ያው።
አይ በጣም አሁን በጊዜ በመድረሴ ነገሮች ተስተካከሉ እንጂ ምን ሊፈጠር ይችል ነበር?
እሳት ውስጥ ከትቻት ነበር እንጂ።
እስኪ አምጪልኝ እስኪ የሆነ ነገር የሚበላ።
በስቲ ሂጂ እንግዲህ አቀራርቢ።
ልጅሽ ለልጅሽ አስበሽ ከሆነ የሚወዳትን አጋቢው፣ የማይወዳት ሰው ጋር ወስደሽ እንትን አትበይው። አንደኛ ይቺ ልጅ ጉልበቷ ደክሟል፣ ጉልበቷ ተሰብሯል፣ አርግዛለች።
እሱም እኮ ጨንቆት ነው።
ልጅቷ አርግዛለች እኮ ከዚህ በኋላ።
እሱም እኮ አሁን እኮ እሱም እኮ የጨነቀው ወዶ እንዳይመስል ይሄ ነገር ስለተፈጠረበት ጨንቆት ነው እንጂ ወዶ እንዳይመስል እዚያ ቤት የገባ።
አይ እንደዛ ብለሽ አታስቢ።
እነሱን እችን ማብለጫ ብለው ይዘው ነው። ቶ ተው ገሬ፣ እንደው እኔማ ይሄንን ነገር አላረገውም።
ይኸውልሽ አሁን ለምንልኝ፣ እባክህን ለምንልኝ። እኔ ሌላ ጣጣ ውስጥ አልግባ።
ዝም በለው። ምን ጣጣ ነው የሚገባ?
እንደው ካላማረ ብር ብዬ እንደው እጠፋለሁ ከሀገር ነው ያለው።
ይሂድ። እኔን እውነት እናቱን ቃሉን ረግጦ ተሄደ ይሂድ።
ኧረ ተይ።
ይሂድ እንጂ እኔንማ እንደው ቃሌም እኔ እዚያኛውም ቃሌ ተላልፏል።
ተይ።
ተነጋግረናል። ታለም ውበት ጋር ጨርሰናል ሁሉንም ነገር።
ተይ።
አላደርገውም።
ተይ።
ቶ ቃል አንተ ስወድ ደግሞ አንተን ደግሞ እንዳትቀየም።
እኔም ለዚያ ነው እንደው ግንባሬን አትመልሹም አታጥፊኝም ብዬ ነው የመጣሁት። ተይ እንደው እሺ በይ፣ እሺ በይ፣ እሺ ተይ፣ እንደው ያ ያልተጀመረ ይኸውልሽ፣ ከውበት ጋር የጀመራችሁት ነገር ጅምር ነው ገና ምንም።
የለም የለም ገር እሞት እሞት ብዬ እሞት ብዬ እንደው አላረገውም።
እዚያ ግን ብዙ ነገር ያለፈ ነገር አለ። ልጆች ብዙ ጊዜ
ቶ አይቶት ሲያይ አይቶት ይመለሳል። እሱ እሞት እኔ እናቱን ሲል አይቶት ይመለሳል።
ኧረ ተይ፣
ቶ ቶ ቶ እንደው እንዳትቀየም።
ኧረ ተይ። ኧረ እኔ ይሄ ልጅ የሆነ ነገር ይሆንና ኋላ እንዳይጸጽትሽ።
ቅር እንዳይልህ። ምንም አይሆን። እውነት እኔን ረግጦ እኔን እናቱን እንትን ረግጦ ከሄደ ይቅነው፣ ግድ የለም ታደረገው አያረገውም እንጂ ተኔ ውጭ አይወጣም። ልጅን አውቀዋለሁ።
አስቢበት እትዬ አልማዝ፣ አስቢበት እና ተመልሼ ልምጣ።
እሺ፣ አትቀየመኝ፣ እንዳትቀየመኝ፣ ቅር እንዳይልህ።
ምን?
አንተ ወንድሜ ቅር እንዳይልህ ቶ እንጂ እኔስ አላረገውም። ቀሪ
በይ ብታስቢበት ጥሩ ነው።
ተው ተው ገሬዋ ደህና ዋል። ይልቅስ
አሜን፣ ደህና ዋይ።
ደግሞ በዚህ መጣችብኝ። ደግሞ እሱን ደግሞ አየህ፣ ደግሞ ተሱ ጋር ትቃረባለች ብላ ደግሞ በእሱ ደግሞ መጣችብኝ። እንዲሁ በረሳ በረሳ ደጃፌ ላይ መጣ ጠብ እርግፍ ያደረገችኝ እረሳታለሁ፣ እረሳታለሁ ወይ አላረገውም፣ አላረገውም። አትልፋ፣ አትልፋ።
አልሆነ ደግሞ እንዲሁ ጨርሳ እንዳታዝንብህ እንደው አደራ እንደው ልጄ።
ዝም አታዝንም። በእናት ነገር ስለሆነ ነው እንጂ እንዳልሽው ትንሽንም ቀኑ ገፋ። እስቲ ሂጅ አይቻት እመለሳለሁ እንጂ አሁንም በድም እንደምታውቂው አንቺስ ብትሄጂ ጥርግርግሽ ነው አይደል የሰድባ የላከችሽ።
ቃላት እጅህን እንዳይፈጅህ ልጄ። እስኪ ንሽ አግዡ አልሆንልሻለሁ።
እኔ እኮ ድሮ እኮ እንደዚህ ታስቂያለሽ ብዬ ሁሌ አስብ ነበር።
ዳር ለዳር አድርጎ
ደግሞ እኮ ስታለቅሽ እኔም እኮ አብሬሽ ተደብቄ አለቅስ ነበር። አሁን ግን ደስተኛ ስለሆንሽ እኔም ደስ ብሎኛል።
እኔ ላልቅስልህ ልጄ። ላይመለስ የፈሰሰ ውሃ ላይታፈስ እናንተን ጨምሬ ገድያችሁ ኖሬያለሁ።
የአንቺ መከፋት ልጆቹን ሁሉ እንደሚያስከፋ አወቅሽው።
ይቅር በሉኝ። አዎ ማን አላችሁ?
ተደብቄ ነበር ጥግ ለጥግ ማለቀስ አለ።
ለእናንተስ ለእኔስ ሀብቶቼ ንብረቶቼ እናንተ አይደላችሁ? ማን አለኝ?
እና ዝም አሁን መቼውንም እንዳይከፋሽ በቃ በዚህ ምድር እስካለን ተደስተን ነው መሄድ ያለብን።
ደስ ብሎኛል። በጣም ተደስቻለሁ።
እውነቴን ነው።
ምክንያቱም
እሷም ይኸው ከዚህ በኋላ ደስተኛ ናት።
አዎ እግዚአብሔር ይመስገን።
አቢም እየነገረች ነው። አንቺ ሳታይን ጥግ ለጥግ ተደብቄ በግም ልደንብ ስር ተደብቄ ነበር ማለቀስ እያለ ልጆችሽንም እየጎዳሽ ነው፣ አንቺም ተጎድተሽ ነበር። ከዚህ በኋላ እንደ ዛሬው አይነት ደስታ በቃ ምን እዚህ ምድር ላይ እኮ ብዙ አንቆይም።
አየሁት እኮ እንግዲህ ለልጆችም አንገት መድፋት ያለፈው ሳያንሳቸው ደግሞ በእኔ ደግሞ ማዘን ጀመሩ።
አልኩሽ እኮ በቃ ሰው ባለው ነው የሚደሰት።
ያ ሁሉ ገብቶኛል። እኔ አሁን ክሶኛል፣ ፈጣሪ ክሶኛል። ስለዚህ ከዚህ በኋላ ልጆቼንም አላሳዝን እኔም አላዝንም። ምንም ትርጉም እንደሌለው አይቼዋለሁ።
በቃ
ምንም ጥቅም የለውም። የፈሰሰ
ወጥረን እንሰራለን ከእሱ ጋር
ከአንቺ ራሱ መስማት ራሱ።
አዎ።
እዚህ ቤት።
አቤት።
ዝማም።
አቤት።
ገረመው።
እንዴት አላችሁ?
እንደምን
እንደምን ናችሁ?
እንዴት ነህ?
ሰላም።
ደህና ነን።
እንዴት ነህ?
እንዴት አደራችሁ?
እንዬ ና ና ና ና ኑ ለፉ ለፉ እንዬ ነይ ለፊ ደህና ነሽ? ሰነበትሽ? እንዴት ነሽ? ነይ እንጂ።
15 ቀን ሙሉ ጨክነህ።
እንደውም ሰናነሳሽ ደህና ነሽ? ቁጭ በሉ እስኪ።
ቁጭ በሉ እስኪ።
ነይ እትዬ አልማዝ ነይ።
ማሪኝ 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 በድዬሻለሁ።
ኧረ አይደረግም። እኔ ነኝ እንደውም ማሪ ማለት ያለብኝ።
ማሪኝ።
እኔ ነኝ ማሪ ማለት ያለብኝ። እኔ ነኝ አንጋጥጬ ሽቅብ የሰደብኩሽ። አንቺ ምን አደረግሽ?
አላውቅ ብዬ ነው። ማሪኝ ማሪኝ።
እኔንም ማሪኝ እናቴ ማሪኝ።
አንቺ እኔ ነኝ።
ማሪኝ። እኔ ነኝ እንጂ አሸቅቤ አንጋጥጬ ወደ ላይ ክፉና የተናገርኩሽ እኔ ነኝ እና
ሁላችሁም ፍርድ የለባችሁም።
አንቺም ልጅ ብለሽ ነው እኔም ልጄን ብዬ ነው።
ይቅር በይኝ።
ሁላችንም መቼም ጎሽ ለልጇ ስትል ተወጋች አይደለ?
እውነት ነው።
ሁለታችንም ምን አገናኝቶን ምን አዳርሶን፣ ግን በልጆቻችን ነው።
እውነት
እኔም አንቺም የተነጋገር እና አንቺም ቂም እንዳትይዥ እኔም ቂም አልይዝብሽም ብዬ ነው።
እኔን ልቅ እንደው ይቅርታ አድርጊልኝ እንደው።
በቃ በቃ
እኔም ጥሸሽ ነው ቃልሽን ሰብሬ ነው የመጣሁት። ይቅር በይኝ ይቅር በይኝ።
ይቅር ብያለሁ፣ ይቅር ብያለሁ። ማን አለኝ?
ተነስ ሳሚያት ነኝ።
እናንተንም በማታውቁት ነገር አስጌ እንዲህ አድርገን እንግዲህ
በሉ ቁጭ በሉ ቁጭ በሉ።
በጣም ነው የማመሰግነው።
አረፍ በሉ።
እንግዲህ የኔን ቃል ሰምተሽ ያን ያክል ችግር ያን ያክል እንደ ሰማይ የገዘፈ አስመስላችሁ አይታችሁት የነበረውን ችግር ዛሬ ደግሞ ቀሎ ደግሞ እንደው ለዚህ በመብቃታችን በጣም ደስ ብሎኛል። እትዬ አልማዝ በጣም ነው ደስ ያለኝ።
አንተም ተባረክ።
እግዚአብሔር ይስጥሽ።
አንተ የግራና ቀኝ ሆነህ ተገኝተህ እሷንም እኔንም ተቆጥተህ እዚህ ያደርሰናል።
ትልቅ ሰው
እኔም ዛሬ ልጅ 15 ቀን ሙሉ ጥሎኝ ሲጠፋ ውሃው ሲበላይ በባዶ ቤት ደጅ ደጅ እያየሁ ማን የለኝ እንግዲህ ታውቀዋለህ፣ ያለ የሌለኝ እሱ ነው። እውነትም እንዲሁ ሆኖ ቁርጥ ብሎ የቀረች ልጅ ቢወዳትና የተባለው ነገር እውነት ሆኖ ነው እንጂ ብዬ እኔም እንደገና ልቦና ገዝቼ እንዲያመጥቼ አንተንም መጠህ እንዲያ ስትለምነኝ እምቢ ብዬ ሰደድኩህ። ይህም ብዬ ነው። አሁን ግን እንዲሁ ሳየው አንተም እንደነገርከኝ እውነትም እነዚህ ልጆች ሰው በልጅ ሀሳብ በራሳቸው ነው እንጂ ዛሬ ብዬ ነግሬሻለሁ።
ቁጭ ብለን ብንነጋገር አይሻልም? ቁጭ ብለን ኧረ ግን እኔ ይቅር በይኝ ማለት ያለብኝ አንቺ
እንደው ይቅር በይኝ ብዬ ነው።
ይኸው እንዬ።
ምን አደረግሽ?
ተቀመጡ።
አየሁት አሁንም እያየሁት አይደል?
ውዴ ይችን በዚች በሰኒ
እንደው
ገርሞ እንደው ትቸገር ደግሞ
እንደው አደራሽን
ደግሞ ይሄ ምን ችግር አለው? አንተ እንደው አይ እኔ እኮ እንደ ሰማይ ተጭኖኝ የነበረ ችግር እኮ
እነሱ ይፋቀሩልን እንጂ የኔ እና አንቺ ነገር መቼ ስር የሰደደ ነገር የለ።
ኧረ እሱስ የለንም።
ዝማም ምን አገናኝቶን? እኔም የከፋኝን ያህል ልጄን ብዬ ነው እንጂ ምን አነጋግረናል
እያልኩት ነበር እኮ እንደውም ለገረመው እንደው ማናላት ለእሷስ ለአንተስ ማናለህ ለአንተስ ያለችው እሷ አይደለች ለእሷስ አንተ አይደል ያለሃት ሄደህ ያት እያልኩት ነበር።
ተነሽ እናቴ። ስጭኝ እኔ ልቅረብ።
ሲሳይን
ሲሳይ
አሁን እያወራንሽ ነው እንዬ የመጣሽ እንደው።
እሱማ ቁርጥ አድርጎ እንዲያ እምቢ ብዬ ስለው እንደው እርግጥ አድርጎ ይሄን ያህል የሚጨክንብኛል ብዬም እንደው አላሰብኩትም። ለካ እውነቱን ነው። አሁን ሳስበው
አይ በውሸትማ እንዴት ተደርጎ እውነት ነው።
ፍቅር ነው የሚበልጥ። ዝማም ፍቅር ነው የሚበልጥ።
ነው።
ሞክሬው አላውቅም።
አንድ ቅመሽ እንጂ እንዬ።
አላውቅም።
አንድ ቅመሽ እንጂ።
እስኪ እንደው ለደስደሱ እስኪ።
እኔ ሳልጠጣ እኔ ምዬ
ያዥ እንጂ።
ያዥ እንጂ።
በልጆቼ ምዬ
ኧረ ተይ።
ተዋትቷለች ገረመው።
ኧረ
ዝማም አፈር ስሆንልሽ ለእኔ ስትይ
ምዬ ወደ ኋላ አልመለስም። ተይኝ ትቼዋለሁ።
ኧረ
ትቼው ስንት
እኔ እንደው ለደስደሱ
ሙት ብዬ እኔ
ኧረ እንደው ዛሬ ደስ ደስ እንደ ዛሬ ብቻ
ገረመው።
በልጆቼ እኔ ማልኩ በልጆቼ
በሰሞን ብቻ ነው የምጠጣ። እኔ ባረጋት ብሰራት እምቢ ብላለች። ተዋት ተዋው ትቷለች።
እሰይ እሰይ፣ ይሄስ እንደው ደስታ ነው ዝናብ እንደው ደስታ ነው።
ትቼዋለሁ።
ያዝ ያዝ።
ቅመሱ እሺ እናንተ ወይ ትንሽ ቅመሱ።
እሷም አትጠጣም ጥሩም አይደለ። እሱም ገና ነው ይቅርበት።
እንግዲህ ይኸውልህ ሲሳይ የሚሆን መሆን ያለበት ነገር ሁሉ ነይ ወደዚህ። መሆን ያለበት ነገር ሁሉ መሆን አለበት። አሁን ነገሮቹ መስመር መስመር ይዘው እናንተም በስርዓቱ መደረግ አለበት አይደል?
አዎ አዎ። እንግዲህ እኔም በበሰኞች እንግዲህ እነሱ እንኳን እዚህ ደረጃ ደርሶ ይቅርና ከዚህ በኋላ ምንም ነገር ስለሌለው እንዳልኩሽ እንግዲህ በሚቀጥለው ሳምንት ዝም ብዬ ሽማግሌን እልካለሁ። የሚሆነውን አንቺም እኔም እየተረዳዳን የምናደርገውን ነገር ሳናበዛ ሳናንዛዛ የሚሆነውን ነገር እናድርግና አንድ ላይ የሆኑ።
እሺ።
አንቺስ ለምን ትሰቃያለሽ? ደግሞ የእሱን መጦ ደግሞ እዚህ የሚደረብብሽ እኔም የምሰጠውን እሰጠውና የሚሆነውን አድርገን ሽማግሌ ልከን አንድ ላይ እንዲሆኑ ነው። አሁን እኔ በቃ የመጣሁኝ ይሄንን ልልሽ ነው።
እሺ እሺ፣ መልካም ነው። ጥሩ ሀሳብ ነው። እሺ።
እሷም ሆዷ ሳይገፋ ከእንግዲህ በኋላ አንቺና እኔም እህትማማች ነን። ክፉውንም በጎውንም አብረን የምናሳልፍ ሰዎች ነን። እንደዚያ እናድርግና ሰውም እንዲህ አይቶ ይሄ ነው ይሄ ነው ያለውም እንዲህ ያወራውም እስቲ በቂጡ ቁጭ በል ወረኛው።
እውነትሽን ነው።
አዎ፣ ወረኛውም በቂጡ ቁጭ በል። አዎ።
ጥሩ ብለሻል።
እንደዚያ እናድርግና ሆዳችሁ ሆዷ ሳይገፋ ተልተሎ ብለን እንዲህ እንዲህ ብለን ያለንን ሳናበዛ ሳናዘዛ እንደ አቅማችን አድርገን
ይሁን ይሁን
በቃ
የሚሆነውን አንድ ላይ እናድርጋቸው።
ይሁን።
እንዬ ላይኛዋን ቤት ትሰጭኛለሽ?
ያንተ አይደል ሁሉስ ዋ ማን አለ ዋ ይችን 15 ቀን ሰማዩ የተደፋብኝ እኔ ነኝ የማውቃት።
ተለያይቶ የማያውቅ ሰው እናትና ልጅ
በር መሸ ብዬ በር በር የማይሰው ዙማም እንዲሁ እንዲህ ጥንቅር ብሎ ሲቀር ብተና አንደኛ ወጥቶ ሲቀር
ወዴ ወዴ
አቤት አቤት፣
እንደምን ናችሁ? ደህና ናችሁ? እንዴት ናችሁ?
ደህና ነሽ?
ሰላም ሆነ?
ሰላም።
እንኳን ደስ አለሽ። እንኳን ደስ አላችሁ። ትያማስ እንኳን ደስ አላችሁ። ደህና ናችሁ? ልቀመጥ በሉ በሉ ልቀመጥ። እሰይ እንዲህ እኔም እንዲህ እንዲሆን ነው የፈለኩኝ፣ እንዲህ እንዲሆን ነው የፈለኩኝ። እሰይ ሰላም ሆኖ
እንኪ እስኪ
አረቄ ቆይ የእኛ ሰፈር ጉዳይ አያልቅም። የሆነ ጉዳይ አይቼ መጥቼ ግን ተዚህ ቤት አይበልጥም፣ ተዚህ ቤት አይበልጥም።
ይሄ እንግዲህ አሁን
አውሪ።
አወራለሁ እንጂ በገንዘቤ እናቴ።
ቀስ እያልሽ ጠጪው።
ቀስ እያልኩ ጠጣዋለሁ። አለ የለ ጨምራለሁ።
አንቺም አይዞሽ ቁም ነገር ያዥማ አንቺ ዋ
ማለት ዋ ተዚህ በላይ ይኸውልሽ አንቺ በእኔ ነው እውነቱን ብናገርልሽ ነው ዛሬ አንድ ላይ የሆነ።
ያንቺንስ ደስታ ምና ያንቺን ማግባት መቼ ነው የምነው? ምን አንዱን ይዘሽ ብታይ
ኦሮክ ወይ ሲሳይ አድማጭ አለ ብለህ ነው? ምን አድማጭ አለ? ጆሮ ሞልቶ የሚፈስ ይመስል የሚያዳምጥ ጠፍቶ ቢኖርማ እኔ እምቢ ብዬ ነው ጠልቼ ይኸውልህ።
ወይዘሮ አልማዝ ማን አልኳት መሰለሽ? እንደው ገርዬ ትንግርት።
ኧረ ረስቼው ይኸውላችሁማ።